ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ። ከዚህ ከአስራት ዋሽንግተን ዲሲ የሚተላለፈውን ዝግጅታችን ይዘን ቀርበናል። በዛሬ ዝግጅታችን ከባለፈው የቀጠለ አንድ ውይይት ነው የምናደርገው። ውይይታችን በአባይ ጉዳይ ላይ ነው የሚያተኩረው። ለዛሬ እንግዳ አድርገን ያቀረብነው የዓለም አቀፍ ሕግ ባለሙያውን እንዲሁም ደግሞ በዚህ በአሜሪካ PhD ውን በዓለም አቀፍ ሕግ ላይ በተለይም በዋናነት በውሃ ላይ አተኩሮ እየተማረ የሚገኘውን ወጣት መሐመድ እሸቱን ነው። ማህሙድ፣ እንግዲህ እንኳን በሰላም መጣህ በድጋሚ።
እንኳን ሰላም ቆያችሁኝ። እድሉን ስለሰጣችሁኝ አመሰግናለሁ።
መልካም፣ እንግዲህ ዛሬ ማህሙድን በድጋሚ ወደ ስቱዲዮአችን የጋበዝነው ከባለፈው ውይይታችን በኋላ የመጡ አዳዲስ ጉዳዮች አሉ። በተለይ የአባይ ድርድርን በተመለከተ እዚህ አሜሪካ በሚካሄደው ያኔ ውይይታችን ስናደርግ የመጨረሻው ኢትዮጵያ እንድትፈርም ሰነድ የተዘጋጀበት ውይይት እየተካሄደ በነበረበትና ውይይቱ ሳይጠናቀቅ ነበር ውይይታችን ያደረግነው። ከዛ በኋላ ደግሞ አንዳንድ ሀሳቦችና ውሳኔዎች መጥተው እያየን ነው በሱ ላይ እና ያኔ ደግሞ ባልነካናቸው አንዳንድ ጉዳዮች ላይ ውይይት እናደርጋለን። በተለይ ምን ማድረግ አለብን የሚለውን ሀሳብ እንለዋወጣለን ማለት ነው። መሐመድ፣ በቀጥታ ወደ አንተ ልምጣና ወደ ኋላ ከመመለሳችን በፊት ባለፈው ኢትዮጵያ እንድትፈርም የተደረገችበት ወይም ደግሞ እንድትፈርም proposal የቀረበላት ሰነድ ነበረ በአሜሪካና በዓለም ባንክ አማካሪነት ወይም አደራዳሪነት። ያ ውይይት ፊርማው ሳይፈረም ነው የቀረውና ምንድን ነበር የዛ ኢትዮጵያ እንድትወጣ ያስገደዳት? እንደው የማየት እድል አጋጥሞ ከሆነ ወይ ደግሞ የወጣውን የ joint press release በጋራ ያወጡትን አይተው ከሆነ እዛ ላይ አስተያየት ሰጥተው ወደኋላ እንመለስ።
እዛ ላይ አስተያየት ብንሰጥ ይሻላል። Okay፣ እሱም በተመለከተ ሶስት የሆኑ መሰረታዊ የሆኑ አለመግባባቶች ነበሩ በኢትዮጵያና በግብጽ ማለት ነው። በ January 28 እስከ 31 በነበረው ድርድር ያው እጅግ በጣም ከባድ የሆነ አስከፊ ተጽዕኖ በኢትዮጵያ ላይ እንደነበረ መረጃዎች ወጥተዋል። አሁን ባለው ሁኔታ አሜሪካ ከታዛቢነት ወደ አደራዳሪነት፣ ከአደራዳሪነት ወደ ተደራዳሪነት፣ ወደ ፓርቲነት
ወደ መፍጠር ወደ ግብጽ ወገን
ወደ ፓርቲነት የተቀየረችበት ሁኔታ ነው ያለው። ውሉ በአሜሪካ አማካኝነት ነው የተዘጋጀው እና ያልተግባቡበት ሁለት መሰረታዊ የሆኑ ነጥቦች አሉ። የመጀመሪያው ነጥብ ድርቅ፣ ተከታታይ ድርቅና ረጅም ዝናብ አጠር አመታቶችን በተመለከተ ነው።
በዝርዝር እንመጣባቸዋለን በኋላ።
ያ በተመለከተ ነው። ሌላኛው ደግሞ በ dispute resolution ጋር በተገናኘ ምንድን ነው የግጭት አፈታትን በተገናኘ ግብጽ የምትፈልገው አስገዳጅ የሆነ እስከ ምንድን ነው አገላጋይ ሽምግልና ወይም arbitration ወደምንለው የሚሄድ አስገዳጅ የሆነ የግጭት አፈታት ስርዓት እንዲኖር ትፈልጋለች ግብጽ። የኢትዮጵያ ተደራዳሪዎች ደግሞ የሚፈልጉት ምንድን ነው? Information exchange ምንድን ነው? የመረጃ መለዋወጥ በሚኒስትሮች አማካኝነት የሆነ ተቋም ተቋቁሞ በዛ ተቋም አማካኝነት ሀገራቶቹ መረጃ የሚለዋወጥበት አግባብ እንጂ አስገዳጅ የሆነ የግጭት አፈታት ስርዓት ውስጥ መግባት የለባቸውም የሚል አቋም ነው። በዚህ ጋር አልተግባቡም። በሁለት መሰረታዊ የሆኑ ነጥቦች በ detail
በኋላ እንመጣባቸዋለን። ለመነሻ ያክል ከአዲሱ ነገር እንጀምር ብዬ ነው። እንግዲህ ስለ ድርድር ስናነሳ ሀገራት ወደሆነ አካል አደራዳሪነትና ተደራዳሪነት ሲገቡ ይዘዋቸው የሚገቧቸው የመደራደሪያ ነጥቦችና የሚያስቧቸው ጥቅሞች ይኖራሉ። በእነዚህ የሀገሮች የድርድር እሳቤ ውስጥ የየሀገራቱ የድርድር ፍላጎትና ጥቅም ምንድን ነው? አሁን ባለው በእነዚህ በአባይ ጉዳይ ላይ በሚደራደሩት አካላት።
ይሄ መሰረታዊ የሆነ ጥያቄ ነው። ባለፈውም እንዳውም እድል አላገኘንም ይህንን ለመወያየት ማለት ነው። ይሄ ደግሞ መታየት ያለበት ከግብጽ ጨቋኝ የሆነ የጠቅላይነት እሳቤ የሚባል ጽንሰ ሀሳብ አለ፣ concept አለ። ምንድን ነው? Coercive hydro hegemony የሚባል concept አለ። Egyptian hydro hegemony የሚባል concept አለ። ይሄ ጨቋኝ የሆነ የጠቅላይነት እሳቤ በዋናኝነት አላማው ምንድን ነው? ግብጽ የአባይ ውሃን በብቸኝነት መቆጣጠር፣ የላይኛዎቹ የተፋሰስ ሀገራቶች ደግሞ ምንም አይነት ውሃ እንዳይጠቀሙ ማድረግ ነው። ይሄ የግብጽ resource capture strategy ይባላል። የግብጽ መሰረታዊ የሆነ ስትራቴጂ ነው ማለት ነው። ይሄን ስትራቴጂ ለማስፈጸም አምስት ታክቲኮችን ትጠቀማለች ግብጽ። የመጀመሪያው ስልቶችን ትጠቀማለች። የመጀመሪያው ስልት ምንድን ነው? ጦርነት ነው። ሀገራቶችን መውረር እና ወሮ የአባይ ውሃን ከምንጩ መቆጣጠር ነው። ይሄንን ባለፈውም እንዳነሳነው በምንድን ነው ሙዚንገር በሚባል የግብጽ አማካሪ አማካኝነት ኢትዮጵያ የግብጽ አደጋ ናት፣ ግብጽ ኢትዮጵያ መቆጣጠር አለባት ወይም ደግሞ መበጥበጥ አለባት በሚለው መርሃ ግብር መሰረት በ1875 እና 76 አካባቢ ግብጽ ኢትዮጵያን ለመውረር ሞክራ ነበረ። በወረረችበት ሰዓት በሁለቱም ጦርነቶች፣ በጉራና ጉንደት በሚባለው ጦርነቶች ተሸንፋ ነበር። ይሄ አንደኛው ስትራቴጂ ነው፣ ሞክራለች ማለት ጦርነት ኢትዮጵያ መያዝ ማለት ነው። ሁለተኛው ደግሞ ሀገሮቹን መበጥበጥ ነው፣ ኢትዮጵያ መበጥበጥ ነው። ያንንም discuss አድርገንበታል ሌላኛው ሶስተኛው ደግሞ war rhetoric የሚባል አለ።
ባለፈው።
War rhetoric ማለት ዛቻ፣ ዝም ብሎ ጦርነት እንገባለን አይነት ዛቻ ማለት ነው።
Psychologically ስነ ልቦናዊ እንትን
የማድረግ ማለት ነው። ይሄ እንግዲህ ከአንዋር ሳዳት ጀምሮ ጴጥሮስ ቢጥሮስ ጋሊ፣ ሁስኒ ሙባረክ፣ መሐመድ ሙርሲ፣ ሁሉም የግብጽ መሪዎች በጠቅላላ ኢትዮጵያ አንድ ጠብታ ውሃ ከአባይ ወንዝ ላይ ከተጠቀመች ወደ ጦርነት እንገባለን የሚል ምንድን ነው
አልሲሲም I think ነሐሴ ላይ ይመስለኛል፣ በዚህ ዓመት ነው መስከረም አካባቢ እንዲህ አይነት ይዘት ያለው ንግግር
ተናግሯል። ሁሉም የኢትዮጵያ የግብጽ መሪዎች በጠቅላላ የ foreign ሚኒስተሮቻቸው፣ የምንድን ነው የውጭ ጉዳይ ሚኒስተሮቻቸው ሁሉም ወደ ጦርነት እንገባለን የሚል ዛቻ ያካሄዱ ነበር ማለት ነው። ዓላማው ምንድን ነው? ኢትዮጵያ ፈርታ ይህን ዛቻ እያካሄዱ ኢትዮጵያ ፈርታ ምንም ስራ እንዳትሰራ የማድረግ እና ፕሮጀክቶችን እንዳትነድፍ የማድረግ ነው ማለት ነው። ሌላኛው አራተኛው ታክቲክ ደግሞ ወይም አራተኛው ስልት የዓለም አቀፍ ማህበረሰብን አመለካከት ማስቀየር ነው። ዲፕሎማሲ ስራን በመስራት የዓለም አቀፍ አመለካከቶች ማስቀየር ነው። ይሄ እንግዲህ ምን ይላሉ? ካለ አባይ ውሃ እኛ ለአደጋ የተጋለጥን ዝርያዎች ነን፣ endangered species ነን ብለው ይላሉ ማለት ነው። ለአደጋ የተጋለጥን ህዝቦች ነን። ስለዛ የላይኛው የተፋሰስ ሀገራቶች በፍጹም የአባይ ውሃ መጠቀም የለባቸውም የሚል
ህልውናችን በአባይ ላይ የተመሰረተ ነው
በሚል ማለት ነው። ያው ከሄሮደተስ ጽንሰ ሀሳብ አንጻር
ግብጽ
የአባይ ስጦታ ናት ከሚለው በዛ ትልቅ የሆነ narrative ነድፈው lobby group ኦችን አቋቁመው የዓለም አቀፍ ማህበረሰብን አመለካከት በጠቅላላ መቀየር ነው። ኢትዮጵያ ውስጥ ወይም የላይኛው የተፋሰስ ሀገራቶች ውስጥ ምንም አይነት ምንድን ነው ግድብም ሆነ ፕሮጀክት እንዳይኖር ማድረግ ነው። ይሄ ደግሞ ተሳክቶላቸዋል። የመጀመሪያው የተሳካላቸው ምንድን ነው? በ1980ዎቹ ቅድም እንዳልኩ የዓለም ባንክ የ7.50 operative directive ን እንዲያወጡ አስችሏል ማለት ነው።
በምክትልነት
የግብጽ በነበረው ሰዓት ማለት ነው። አንደኛው ይሄ ነው። ሌላኛው ደግሞ even የአፍሪካን ምንድነው እድገት ባንክ፣ African Development Bank ኢትዮጵያን ግድብ እንዳትገነባ የከለከለበት አግባብ ነበር ማለት ነው። ብድር ያልፈቀደበት አግባብ ነበር ማለት ነው። በጣም ብዙ ጊዜ የዓለም ባንክ እና ሁሉም international financial institutions የምንላቸው ማለት ነው እና IMF እና World Bank፣ even የአፍሪካ Development Bank በጠቅላላ ኢትዮጵያ ውስጥ ግድብ እንዳይገደብ የከለከሉበት አግባብ ነበር ማለት ነው። እና ይሄንን ምንድነው Wall Street Journal ይሄን አይቶ ቅኔ ቀኝቶ ነበር። ምን አለ? የአባይ ልጅ ውሃ ጠማው የሚል ቅኔ ቀኝቶ ነበረ። "The land that feeds the Nile is unable to feed itself" የሚል አይነት ቅኔ የቀኘበት አግባብ ነበር ማለት ነው። ስለዚህ ይህንን በመጠቀም የሌላኛው ተፋሰስ ሀገራቶች ላይ ምንም አይነት ፕሮጀክት እንዳይነደፍ ታደርግ ነበር ነው። አምስተኛውና መሰረታዊው ምንድን ነው ስልት ምንድን ነው? ውሎችን መዋዋል ነው። እነዚህ ውሎች የቅኝ ግዛት ውሎቹ የ1902 የቅኝ ግዛት ውል፣ የ1929 እና የ1959 የቅኝ ግዛት ውል በጠቅላላ ዓላማው ምንድን ነው? የግብፅን የጠቅላይነት እሳቤ የማስፈጸሚያ tool ነበር ማለት ነው፣ መንገድ ነበር ማለት ነው። በዚህም በውሎቹ ምን ታደርጋለች? የመጫወቻ ምንድን ነው ሜዳውን ታጠባለች። አንድ rule of the game ኡን determine ታደርጋለች። ምሳሌ አንደኛው የላይኛው የተፋሰስ ሀገራቶች ኢትዮጵያን ጨምሮ የአባይ ውሃን ለመጠቀም የእኛን ይሁንታ ማግኘት መቻል አለባቸው ነው። ይሄ rule of the game ኡ ነው ማለት ነው። በዚህ rule of game መሰረት መጫወት መቻል አለባቸው ነው። ስለዛ አሁን ባለው ሁኔታ የግብጽ መሰረታዊ የሆነ interest ምንድን ነው? ይሄንን ጨቋኝ የሆነ የጠቅላይነት እሳቤ ማስፈጸም ነው። ምንድን ነው? አባይን በብቸኝነት መጠቀም፣ የላይኛዎቹ የተፋሰስ ሀገራቶች እንዳይጠቀሙ ማድረግ ነው። ኢትዮጵያ ደግሞ በ1957 ጀምሮ፣ ከኃይለ ስላሴ ዘመነ መንግስት ጀምሮ በ1957 እንደነገርኩ ምን ብለው ነበር ለዓለም አቀፍ ማህበረሰብ? አባይን የመጠቀም መብትም ግዴታም አለብን፣ በአሁንም ለሚቀጥለው ትውልዳችን የሚል ደብዳቤ ጽፎ ነበር ለዓለም አቀፍ ማህበረሰብ ማለት ነው። ከዚህ ጊዜ ጀምሮ አሁን እስካለችበት ጊዜ ድረስ ኢትዮጵያ የአባይን ውሃ በርትዕና በምክንያት የመጠቀም ፍላጎት ነው ያላት ኢትዮጵያ ማለት ነው። ይሄ ነው እንግዲህ የሀገራቶቹ interest። ግብጽ ኢትዮጵያ እንዳትጠቀም ትፈልጋለች። ኢትዮጵያ ደግሞ የአባይን ውሃ እጠቀማለሁ።
ያውም ግብጽ ናት ተጠቀሚ አይደለም፣
ልጠቀም በምክንያትና በርትዕ ልጠቀም ነው።
ምናልባት
ሌላኛው ወገኖችን ሳይጎዳ።
እዚህ ጋር የምናነሳው ነገር የኢትዮጵያስ እንግዲህ ፍላጎቷን ነገርክን፣ በርትዕ ልጠቀም የሚለው ሆነ። የኢትዮጵያስ የመደራደር አቅም ምን ያክል ነው? አሁን እንግዲህ ግብጽ እነዚህ ወደ አምስት አይነት ታክቲኮችን፣ ስልቶችን ይዛ ነው ጥቅሞቿን የምታሰለው። ኢትዮጵያ ምን አይነት ስልት ይዛ ነው የምትደራደረው? ምን መነሻዎችን ይዛ ነው እየተደራደረች ያለችው? አቅሟስ እስከ ምን ድረስ ነው የሚል ሀሳብ ቢነሳ ምንድን ነው አሁን ህዝቡ ማወቅ ያለበት አንተ የምታስበው በዚህ በተደራዳሪዎች ላይ?
አሁን ይህንን የኢትዮጵያን የመደራደር አቅም ከምን አንጻር ማየት አለብን? ከህዳሴው ግድብ አጀማመር ጋር ማየት አለብን። ህዳሴው ግድብ ለምን ተጀመረ ከሚለው point ጋር አብረን Declaration of Principle ኡ ለምን መጣ፣ ከዛ በኋላ የሶስተኛ ወገኖች ደግሞ ከመግባታቸው በፊት የኢትዮጵያ የመደራደር አቅም ምን ይመስላል የሚለውን ነገር መዳሰሱ አስፈላጊ ነው ማለት ነው። እንግዲህ ባለፈው ውይይታችን ላይ እንደምታስታውሰው የ Cooperative Framework Agreement የሚባል ነበረ በ2010 ላይ ማለት ነው።
የታችኞቹም የላይኞቹም የተፋሰስ ሀገራት የነበሩበት
የነበረው discuss ያደረጉበት፣ የተወያዩበት፣ ግን የታችኞቹ የተፋሰስ ሀገራቶች ግብጽና ሱዳን ሸሽተው ወጥተው ነበረ። አሁን ግብጽ የ Cooperative Framework Agreement ኡን እና የ Nile Basin Initiative ን በጠቅላላ የተጠቀመችበት ስትራቴጂ ምንድን ነበረ? ጊዜ መግዛት ነው። አሁን ሀገራቶች sham የሚባል cooperation አለ፣ sham cooperation አለ ማለት ነው። ያው መደራደር እፈልጋለሁ እንደራደር እያልክ ሌላኛዎቹ የተፋሰስ ሀገራቶች፣ የላይኛዎቹ የተፋሰስ ሀገራቶች በግላቸው በራሳቸው ፕሮጀክት እንዳይጀምሩ ጊዜ መግዛት ማለት ነው። እንዲህ አይነት ነበር ስትጠቀምበት። ወደ 16 ዓመት የሚሆን ጊዜ ፈጅቷል። ለዛ ጊዜ ሁሉ ኢትዮጵያ ያው እንትን አትልም ማለት ነው፣ ግድብ መገደብ አትችልም፣ ምክንያቱም የተደራደሩ ስለሆነ ማለት ነው። ግን right away ስትወጣ ግብጽ ያው አሁንም አላማዋ ይሄ የጠቅላይነት እሳቤ ስለሆነና የ Cooperative Framework Agreement ኡ ያን የጠቅላይነት እሳቤ አባይን በብቸኝነት የመጠቀም አላማዋን፣ የግብጽ ማለት ነው፣ አላማዋን የማያስፈጽም ስለሆነ ወጣች አይደለ? ስትወጣ ኢትዮጵያ ያላት አማራጭ ትልቅ የሆነ ግድብ መገንባት ነበረ። ስለዛ በ2011 የአባይን ግድብ ገነባች ማለት ነው። እና የአባይ ግድብ ስትገነባ ወዲያው ግብጽና ሱዳን ተቃውመውት ነበረ። እንደምታስታውሰው ግብጽ እንዳውም አፈነደዋለሁ ብላ ነበር ማለት ነው። ኢትዮጵያ ያደረገችው ስትራቴጂ፣ የተከተለችው ስትራቴጂ በዛ ሰዓት ምንድን ነው? ግድቡ ይጠቅማል ለሁላችንም፣ ምንድን ነው የውሃ መጠንን ይቆጣጠርልናል፣ ርካሽ የሆነ ኤሌክትሪክ የኃይል ማመንጫ ለጎረቤት ይተርፋል የሚልና ትነትን ይቀንስልናል፣ ታችኛው የተፋሰስ ሀገራቶች ላይ ብዙ ውሃ ስለሚተን ያንን ትነትን ይቀንስልናል የሚል እና ለዓለም አቀፍ ማህበረሰብ መሸጥ ነው። የዓለም አቀፍ ማህበረሰብ በመጠኑም ቢሆን ተቀባይነት አግኝቷል። ሱዳን በ2012 ግድቡ ለእኔ ይጠቅማል ብላ አስባ ተቀበለች።
ከአንድ ዓመት በኋላ።
ከአንድ ዓመት በኋላ ማለት ነው። አሁን የሱዳን መቀበል እና ኢትዮጵያ ደግሞ እንደራደር እያለች ጊዜ ወሰደች እና ከ50% በላይ ግድቡ ሆነ ማለት ነው። ከ50% በላይ ሲሆን fait accompli ይባላል። የመፈጸም አቅም እንዳለው ያሳያል ማለት ነው። ግድቡ የመፈጸም አቅም እንዳለው ስታቅ ግብጽ ወደ ድርድር መጣች። የ2015ን የ Declaration of Principle ተፈራረመች ማለት ነው። አሁን የ Declaration of Principle ኡ አስገዳጅ ነው፣ አስገዳጅ አይደለም፣ የኢትዮጵያን ጥቅም ይጎዳል አይጎዳም የሚል የሚያከራክር ነገሮች አሉ። የ Declaration of Principle ኡ አስገዳጅ አሁን ሶስት እኔ አሁን አንደኛው article ምንድን ይላል? "The Egyptian hydro hegemony in the Nile Basin and the quest for changing the status quo" የሚል article አለ። እዛ ላይ ያደረግኩት ሶስት መሰረታዊ የሆነ argument ነው ያነሳሁት፣ የመከራከሪያ ነጥቦች ነው ማለት ነው። አንደኛው የ Declaration of Principle ኡ አስገዳጅ አይደለም ማለት እንችላለን። ምክንያቱም declaration nomenclature ኡ ስሙ declaration በራሱ አስገዳጅ አይነት ይዘት የለውም ማለት ነው። ሁለተኛው ደግሞ ፓርቲዎቹ የምንድን ነው dispute resolution ስላስገቡ፣ ምንድን ነው የግጭት አፈታት mechanism ስላስገቡ አስገዳጅ ነው ብለን ማለት እንችላለን። ግን በዋነኝነት በመሰረታዊነት የሁሉንም ሊያግባባ የሚችል ማለት ነው። በመሰረታዊነት የሶስተኛው argument ማለት ነው፣ ሶስተኛው የመከራከሪያ ነጥብ ማንንም ያግባባል። ይሄ ምንድን ነው? የዓለም አቀፍ አስገዳጅ ልምዶች ነጸብራቅ ነው። ቢያንስ ሁለት መሰረታዊ የሆኑ principle ኦች የ Declaration of Principle አስገዳጅነት አላቸው። አንደኛው በርትዕ የአባይን ውሃ በርትዕና በምክንያት መጠቀም፣ ስትጠቀም ደግሞ significant የሆነ harm አለማድረስ ነው። ግን ዋናው point ምንድን ነው? የ Declaration of Principle ኡን ግብጽ እንድትፈርም ተገደደች። ይሄ የ Declaration of Principle ለኢትዮጵያ የሚጠቅመው aspect ኦች አሉት።
ቢያንስ ኢትዮጵያ በአባይ ላይ የመጠቀም መብት እንዳላት
ያሳየ ነገር ነው አንድ ነገር። ሁለተኛ ነገር ምንድን ነው? Customary international law የምንለው ወይም ዓለም አቀፍ ልምዶች የምንለው መርህ በልዩ ድንጋጌ አለው። አሁን ዓለም አቀፍ መርሆች፣ ዓለም አቀፍ የልምድ መርሆች ወይም customary international law በመርህ ደረጃ ሁሉንም ሀገራቶች ያስገድዳሉ። ግን ሀገራቶች persistence objector የሚባል አለ ማለት ነው። የሚቃወሙ ከሆነ፣ ይሄ ልምድ እኔን አያስገድደኝም፣ እኔን አያስገድደኝም እያሉ በተደጋጋሚ የሚቃወሙ ከሆነ በዛ መርህ መሰረት ያለመገደድ እንትን አላቸው ማለት ነው። ግብጽ አሁን ይሄ equitable and reasonable utilization የምንለው principle በምንድን ነው፣ በርትዕና በምክንያታዊነት መጠቀም የምንለው ምንድን ነው መርህ አያስገድደኝም እንዳትል ይሄንን አንቀጽ ምንድን ነው Declaration of Principle መፈረሟ ትልቅ achievement ነው ማለት ነው ለኢትዮጵያ። ነገ ከነገ ወዲያ ወደ ዓለም አቀፍ ፍርድ ቤት ጉዳዩን ብንወስድ በምክንያትና በርትዕ በሚለው መርህ አልገዛም ብትል አትችልም። ምክንያቱም already ፈርማለች እዚህ እንትን ላይ ማለት ነው። ስለዚህ ይሄ ትልቅ የሆነ advantage ነው ማለት ነው። ኢትዮጵያ ደግሞ at the same time ምንድነው prior notification of planned measures የሚባል ቅድመ ማሳወቅ የምንለው መርህ ማስወጣቷ ይሄንን persistence objection የምንባለው ወይም ይሄንን በዚህ መርህ አልገዛም የማለት እና ይሄንን የማሳመን እድል ይኖራታል ማለት ነው። Egypt ይሄንን Declaration of Principle against ኢትዮጵያ ማንሳት አትችልም። ኢትዮጵያ ግን ይሄን Declaration of Principle against Egypt ማንሳት ትችላለች። Critically ከታየ Declaration of Principle ከዚህ አንጻር achievement አለው ለኢትዮጵያ ማለት ነው።
ባለፈው ያነሳ ነው።
ያ ባለፈው ይሄ ምንድን ነው?
ጉዳቱን እንትን ለማለት ነው። ግን ጉዳትም እንዳለው እንደው መዘንጋትም የለብንም፣ ሙሉ በሙሉ በጥቅም ብቻ እንዳለ።
ይሄ ጉዳቶቹ ጉዳት አለው፣ ምንም ጥርጥር የለውም። በተለይ በዋነኝነት የማምነው አሁን በዋነኝነት ጉዳቱ የቅኝ ግዛት ውሎችን ውድቅ አለማድረጉ ነው። ይሄ ለኢትዮጵያ breakthrough የምንለው document አይደለም። Anything less than በቃ የቅኝ ግዛት ውሎችን የማያፈርስ ነገር በጠቅላላ ለኢትዮጵያ breakthrough የሚባል document አይደለም። መሰረታዊ የሆነ ችግሩ as far as I'm concerned ያ ነው።
ያንን መዝጋት
ነበረበት ነው። ስለዛ Declaration of Principle ኡን ስትፈርም ኢትዮጵያ ግብጽ የአባይ ግድብን ምንድን ነው ይሁንታ ስትሰጥ ኢትዮጵያ ትልቅ የሆነ የመደራደር አቅም ነበራት ማለት ነው። የመደራደር አቅም ነበራት ማለት ነው። ይሄንን እንግዲህ ጥሩ የመደራደር አቅም ነበራት ማለት ነው። አሁን ይሄ ግድብ፣ የህዳሴ ግድብ ለኢትዮጵያ ጥሩ የመደራደር አቅም ሰጥቷት ነበረ። የሰጠባት ምክንያት ምንድን ነው? የድርድር ሂደቱን ወይም process ኡን ማለት ነው መቆጣጠር ትችል ነበረ። Outcome ኡ ላይ ደግሞ
እንትን ስለነበረ ማለት ነው፣ እስከ Declaration of Principle ድረስ ሌላ አካልም ስላልነበረ ማለት ነው።
ሌላ አካልም ሶስተኛ ወገኖችም ሲገቡ ሲደራደሩ ማለት ነው። ሶስተኛ ግብጽና ሱዳን፣ ኢትዮጵያ ሆነው ሲደራደሩ፣ በዛ በሚደራደሩበት ሰዓት ኢትዮጵያ ትልቅ የሆነ leverage ነበራት በድርድሩ ሰዓት ማለት ነው። Leverage ኡ ምንድን ነው? የግድቡ ነው። ግድቡ 74 ቢሊዮን ኪዩቢክ ሜትር ውሃ ይቆጥራል። 74 ቢሊዮን ኪዩቢክ ሜትር ውሃ መቆጠር ማለት በግብጽ ውስጥ ለአንድ ዓመት ከ6 ወር የሚደርስ ውሃ ኢትዮጵያ ማፈን ትችላለች ማለት ነው፣ ማገድ ትችላለች።
ስለዚህ ግብጽ
ሳትወድ በግዷ ወደዚህ ወደ ድርድሩ መምጣት አለባት ማለት ነው። ኢትዮጵያ rule of the game ኡን በደንብ ተቆጣጥራ፣ process ኡን፣ ሂደቱን ተቆጣጥራ outcome ኡ ላይም ተጽዕኖ ማሳደር ትችል ነበር ማለት ነው። ከባድ የሆነ የመደራደር አቅም ሰጥቷት ነበር። ይሄ Grand Ethiopian Renaissance Dam ማለት ነው።
በጣም ጥሩ ጥሩ ነገር ነው። ይሄ ከሆነ አሁን እንግዲህ ይሄ ሁሉም የሆነው እስከ Declaration of Principle ውይይት ውስጥ ነው አሁን የምታነሳው ማለት ነው። የኢትዮጵያን advantage የተወሰነ የጎዳም ቢሆን still ግን ኢትዮጵያ የመቆጣጠር እድልም የሰጣት ከሆነ ለምንድን ነው ኢትዮጵያ ወደ አሜሪካ የመጣችው የሚል ጥያቄ ያስነሳል። እና በዛ ላይ ምን ችግር ተፈጥሮ ነው?
እሱን discuss እናደርጋለን። Critical የሆነ point ነው። ግን እዚህ እሱን discuss ከማድረጋችን በፊት ለአድማጮቻችን እና ለተመልካቾቻችን ግልጽ መሆን ያለበት ኢትዮጵያ የመደራደር አቅሟ እንዴት ሰጣት የሚለውን በደንብ አብስለን ማውራት ያለብን
ጥሩ። አዎ፣ ቅድምም አንስቼል ነበር። ምናልባት የሀገራት የድርድር አቅም ብዬ የግብፅን አንስተናል። የኢትዮጵያንም አንድ የ declaration እንትኑን እያነሳሁ ነው። ምናልባት ሌላ ከሌላት በሚል ነው ግድቡን አንስተሃል። ሁለተኛ
አንድ ግድቡ ትልቅ የሆነ የመደራደር አቅም ሰጥቷት ነበር ማለት ነው። አሁን በድርድር ጊዜ ውስጥ ሀገራቶች የመደራደር አቅማቸው የሚለየው ምንድን ነው የሚወሰነው ባላቸው አማራጭ ነው። ማለት BATNA የሚባል concept አለ። BATNA ማለት ምንድን ነው? Alternatives to negotiating agreement ይባላል ማለት ነው። Best alternative to negotiating agreement ይባላል ማለት ነው። ይሄ BATNA የሚባለው ጽንሰ ሀሳብ ይሄ ድርድር ባይሳካ ያለኝ አማራጭ ምንድን ነው ብለህ ስታይ የምታገኛቸው ኦፕሽኖች፣ እነሱ ጥሩ የሆነ ኦፕሽኖች ካሉ እዚህ ድርድር ላይ የመደራደር አቅምህን በጣም ይጨምርልሃል ማለት ነው። አሁን የሁለቱን ሀገራቶች የግብፅንና የኢትዮጵያን የመደራደር አቅም እኒ ማለት BATNA alternative ኦችን እኒ ማለት ነው። አሁን ይሄ ድርድር ባይሳካ፣ በዛ ሰዓት ሶስተኛ ወገኖች ሳይገቡ በፊት ድርድሩ ባይሳካ ኢትዮጵያ ምን ማድረግ ትችል ነበረ?
እንግዲህ እስከዚህ ድረስ ለምሳሌ ግብጽ ደግፋታለች። ግድቡን 74 ቢሊዮን ኪዩቢክ ሜትር የሚይዘውን almost የ half በላይ የመድረስ እድል ነበራት። Declaration of Principle ም ላይ ጉዳትም ቢኖረው still አሁንም ግብፅን በዛ ውስጥ አስገብታታለች። ስለዚህ እነዚህ ነገሮች ማንሳት እንችላለን በኢትዮጵያ።
በኢትዮጵያ ከዛ በተጨማሪ ይሄ አሁን ይሄ ባይሳካ በድርድሩ ደግሞ ግብጽ አሁን በሚደራደሩት ድርድር filling and operation ላይ ባለው ድርድር ባይሳካ ምን option አላት የሚለውን ነገር ታያለህ። አንደኛው ኢትዮጵያ ግብፅን እና ሱዳንን ወደ Cooperative Framework Agreement ኡ እንዲገቡ ማስገደድ ትችል ነበረ። ከዚህ በኋላ
ወደ መጀመሪያው ማለት ነው፣ የላይኞቹና የታችኞቹ ተፋሰስ ሲወያዩበት ወደ ነበረው ማለት ነው እና ግብጽ ጥላ ወደ ወጣች
ጥላ ወደታች ወደዛ መግባት አለባችሁ ማለት ትችል ነበረ። ይሄንን ምንድን ነው እኔ የግብጽ መሰረታዊ የሆነ ጥቅም ግድቡ በምን አይነት መልኩ ይሞላ፣ በምን አይነት መልኩ ይተዳደር የሚለው መሰረታዊ የሆነ ጥቅም አላት። ለዚህ ደግሞ incentive ትፈልጋለች። ምንድን ነው? ማበረታቻ ትፈልጋለች። ይሄ ማበረታቻ ደግሞ ምንድን ነው? ይሄ ግድብ መሞላት ያለበት እና ምንድን ነው መተዳደር ያለበት በ Nile Basin Commission አማካኝነት ነው ማለት ትችላለች። Nile Basin Commission ደግሞ በ Cooperative Framework Agreement ኡ የታሰበ institution ነው። ስለዛ በዚህ ይሄ ግድብ በዚህ እንዲተዳደር ግብጽና ሱዳን ወደ Cooperative Framework Agreement ኡ መግባት አለባቸው ማለት ነው። ይሄ የመጀመሪያውና ጥሩ best የሚባለው alternative ነው። Feasible ም ነው ማለት ነው። ተፈጻሚ መሆን የሚችል best የሚባለው alternative ነው። ሌላኛው ሁለተኛው alternative ደግሞ ጉዳዩን ወደ ዓለም አቀፍ ፍርድ ቤት መውሰድ ነው። በቀደመታ እንደነገርኩ የዓለም አቀፍ ፍርድ ቤት የኢትዮጵያን ጥቅም በጣም ያስጠብቃል። የኢትዮጵያ interest በጠቅላላ ከዓለም አቀፍ ሕጎችና መርሆች፣ ድንበር ተሻጋሪ ወንዞችን የሚያስተዳድሩ የዓለም አቀፍ ሕጎችና መርሆች አንጻር የተቃኙ ስለሆነ ያስጠብቅላቸው፣ የኢትዮጵያን interest ያስጠብቃል ነው። ሶስተኛው አማራጭ ደግሞ አልደራደርም፣ ከዚህ በኋላ እኔ set ባደረግኩት term፣ እኔ በተናገርኩት መሰረት ካልተደራደራችሁ አልደራደርም የማለትም option አላት። ይሄ ያው ጦርነት ምናምን አይነት እንትን ሊመጣ ይችላል። ምንድን ነው ይሄንን አሁን ስትል ግብጽ ቦምቡን
ከዛ ከአምስቱ ታክቲኮች አንዱ ልትጠቀም ትችላለች።
አፈነዳለሁ ምናምን ምናምን ልትል ትችላለች ማለት ነው። ግን አሁን ምንድን ነው lesser evil የሚባል ነገር አለ። ለግብጽም ጦርነት አስቸጋሪ ነው፣ ከባድ ነው። ለግብጽም ጦርነት መግባት economical ኪሳራ አለው። ሁለተኛ ነገር ደግሞ 85% የሚሆነውን ውሃ ከኢትዮጵያ ነው ወደ ግብጽ የሚሄደው። ከኢትዮጵያ ጋር ጦርነት ገጠመች ማለት ያለውንም consequence malicious intention ኑሮ የኢትዮጵያ መንግስት ምን ማድረግ ይችላል? በ malicious በሆነ intent በመጉዳት እሳቤ ሁሉንም ምንድነው ገባሮችን ማፈን ይችላል። ብዙ የሆነ ጉዳት ሊደርስበት ይችላል ማለት ነው። ሌላኛው ደግሞ እና መሰረታዊ የሆነ መርህ ምንድነው? ሀገራቶች ችግራቸውን በተቻለ መጠን በምን ማድረግ ነው? በውይይት መፍታት እንጂ ጦርነት ውስጥ መግባት የለባቸውም። ይሄ ዓለም አቀፍ ሕግ ነው፣ ይከለክላል።
ግብጽም ጦርነት የማድረግ አቅሟ ያን ያክል አልነበረም ይባላል። ምክንያቱም ከ2011 ጀምሮ የግብጽን ፖለቲካ ብናየው ያለመረጋጋት ፖለቲካ ያለበት ነው፣ የቀውስ ፖለቲካ ነው ያለው። ያንንም እንደ እድል መጠቀም ትችል
ነበር ማለት ያ። ስለዚህ ይሄ እነዚህ ሶስት የሆኑ መሰረታዊ የሆኑ አማራጮች ነበሯት ማለት ነው ኢትዮጵያ። ግብጽ የግብፅን እኒ ደግሞ ግብጽ ከዚህ ድርድር ውጭ ያላት አማራጭ ምንድነው? ጦርነት መግባት ነው። ሌላ የምታደርገው option የላትም። Only option ግብጾች የነበራት ምንድነው? ወደ ጦርነት መግባት። ጦርነት ደግሞ አስከፊ ነው። ስለዛ የግድ ሳትወድ በግዷ ወደ ድርድሩ መምጣት
ምናልባትም ወደ Cooperative Framework Agreement
የመግባት ትችል ነበር ማለት ነው። ስለዛ ይሄንን የሶስተኛ ወገኖች ወደ ከመግባታቸው በፊት የኢትዮጵያ የመደራደር አቅም እጅግ በጣም ትልቅ ነበረ። በጣም influence ማሳደር ትችል ነበር። ምንድን ነው ተጽዕኖ ማሳደር ትችል ነበረ በ outcome ኡ ላይ ማለት ነው፣ በድርድሩ መፍትሄ ላይ። ይሄን እንግዲህ ተገንዝባለች ግብጽ ይሄንን የኢትዮጵያ ትልቅ የሆነ የመደራደር አቅም እንዳላት። ግብጽ እነዚህ ሁሉ leverage ኦች ናቸው ለኢትዮጵያ። በተለይ ግድቡ ትልቅ የሆነ leverage ሰጥቷታል ለኢትዮጵያ ማለት ነው። ግብጽ ደግሞ ምንም አይነት የሆነ leverage የላትም በኢትዮጵያ ላይ። በፊት leverage ዋ ምንድን ነው? የዓለም አቀፍ ማህበረሰቦችን ኢትዮጵያ ውስጥ ግድብ እንዳይገነባ ማድረግ ነው፣ መሸወድ፣ lobby ማድረግ። ከዛ በኋላ World Bank፣ የዓለም ባንክ ሊሆን ይችላል፣ African Development Bank ሊሆን ይችላል፣ እርዳታ ስጡን ስንል ብድር ይከለክላሉ። አሁን ግን ይሄ ግድብ እየተገነባ ያለው በኢትዮጵያ በራሷ በህዝቦቿ resource ነው። ስለዛ ያንንም leverage መጠቀም አትችልም። ስለዛ ምን አደረገች? ጉዳዩን ዓለም አቀፋዊ ይዘት እንዲኖረው አደረገች ማለት ነው ግብጽ።
ግብጽ ማለት። ስለዚህ በግልጽ ቋንቋ ኢትዮጵያ እዚህ አሁን የሚደረገው ድርድር ውስጥ ስትመጣ ተሸንፈን የገባ ነው ማለት አይቻልም።
ተሸንፈን
ምክንያቱም አሁን ይሄ ሁሉ leverage እያላት፣ ሶስት ኦፕሽኖች እያላት፣ ኢትዮጵያ ሶስት አማራጮች እያሏት ነው ሌላ ሶስተኛ ወገንን አደራዳሪ invite አድርጋ ወይም invite ተደርገው እዚህ አሁን እየተወያዩት ያሉት። እና ልክ ቅድም እንዳልከው ወደ Cooperative Framework Agreement ኡ ተመልሰን በዛ ኮሚሽን እንዲዳኝ ማድረግ ትችል ነበር። ጉዳዩን ወደ ዓለም አቀፍ ፍርድ ቤት መውሰድ ትችል ነበር። አልደራደርም ማለት ሁሉ ትችል ነበር የሚል ሶስት የሀሳብ አማራጭ አቅርበሃል በኢትዮጵያ በኩል። አሁን ያ ሁሉ ሶስቱ ከሶስቱ አንዱንም ሳንመርጥ እዚህ አሜሪካን ሀገር እየተወያዩ ነው ያሉት፣ እየተደራደሩ ነው ያሉት። ስለዚህ ተሸንፈን ነው እየተደራደርን ያለ ነው ወደሚያስብል አይወስደንም፣ አማራጮችን ሳናይ ማለት ነው። ወይም ከተሻሉ አማራጮች ውጭ ያሉ አማራጮችን የመረጥን ማለት ነው።
ያ ተሸንፈን ነው ማለት ትንሽ ከበድ ያለ እንትን ምንድን ነው አገላለጽ ሊሆን ይችላል።
አገላለጽ
ተሸንፈን እንዲህ እንበለው፣ እንዲህ እንበለው፣ ምንድን ነው ተታለን ተሸውደን በሚለው outsmart ተደርገን በሚለው እንትን ልበለው።
ወይም ደግሞ የመጨረሻውን ምርጫ ነው መመረጥ የሌለበት ምርጫ። ጥሩ እንግዲህ።
የተሻለ ተሸንፈን still ገና ያው ገና ነው። አሁንም
ወይንም ደግሞ መመረጥ የሌለበትን ወይም ደግሞ የተሳሳተን ምርጫ የመረጥነው
ነው የተመረጥነው በሚለው outsmart ተደርገን ነው ማለት። በጣም ምንድን ነው ግብጾች ይሄንን አሁን ያለንን የመደራደር አቅም በደንብ በአግባቡ ተረድተው ጉዳዩን የዓለም አቀፋዊ ይዘት ሰጥተው outsmart አድርገውናል ነው። ይሄ እንግዲህ የዓለም አቀፋዊ ይዘት እንዴት አደረጉት የሚለውን ትንሽ እናውራበት ማለት ነው።
ምናልባት እንግዲህ ብዙዎቻችን ስለማናውቀው የዚህን ሂደት እኛ እናስበው የነበረው አብዛኞቻችን ይሄ የ2015 ውይይት እየቀጠለ ነው፣ እየሄደ ነው ምናምን ስለነበረ፣ ኢትዮጵያም እየገነባች ስለሆነ ብዙ ትኩረት አልሰጠውም አብዛኛው ሰው ስለ አባይ ጉዳይ ማለት ነውና በምን መልኩ የተለየ ስራ ሰርተው ነው አሜሪካና World Bank እዚህ ድረስ እንዲገቡ የተደረገው? ምን ስራ ሰርተው ነው ግብጾች? በምን መልኩ ነው የተታለሉት ኢትዮጵያውያኖች?
ይሄ ነው አሁን ይሄ መሰረታዊ የሆነ ጥያቄ ነው። ይሄንን እንግዲህ ምንድን ነው፣ ሀገራቶቹ ግብጽ በድርድሩ ሂደት የምታደርገው ይሄ በአሞላሉና ውሃው እንዴት ይሞላል፣ እንዴት ይተዳደራል በሚለው ነገር ላይ በቅን ልቦና አይደለም ስትደራደር የነበረው። Bad faith ነበረ። በተቻለ መጠን ድርድሩ እንዲከሽፍ ነበረ ስታደርግ የነበረው ማለት ነው። ምሳሌ ሀገራቶቹ ምን ተስማምተው ነበረ? ምንድነው independent national research groups የሚባሉ አቋቁሞ ማለት ነው። ሁለቱም ምንድን ነው የግድቡን ተጽዕኖ ለታችኛው ተፋሰስ ሀገራቶች ላይ ምንድን ነው እንዲያጠና፣ ከዛ በተጨማሪ ደግሞ
እንዲያጠና effect የሚባለውን እንዲያይ የሚል ቡድን ነበር።
ከዛ በተጨማሪ ደግሞ አሞላሉና እንዴት መተዳደር አለበት የሚለውንም ነገር recommend እንዲያደርግ፣ ሀሳብ እንዲሰጥ ተስማምተው ነበር ማለት ነው። ይሄ የ technical ቡድን ስራውን በአግባቡ እየሰራ ባለበት ሁኔታ ግብጽ አምስት የሆነ outrageous፣ በጣም አስከፊ የሆኑ ጥያቄዎችን ጠየቀች ማለት ነው። ይሄ አላማው ምንድን ነው? ምንድን ነው negotiation ኑ እንዲጨናገፍና ሶስተኛ ወገኖች እንዲገቡ ማለት ነው ለማድረግ። እነዚህን አስከፊ የሆኑ proposal ኦች ማየት ተገቢ ነው ማለት ነው። አንደኛው የመጀመሪያው proposal ምንድን ነው? ኢትዮጵያ ግድቡን በ7 ዓመት ጊዜ ውስጥ 40 ቢሊዮን ኪዩቢክ ሜትር ውሃ ለግብጽ እየላከች መሙላት አለባት የሚል ነው።
አሀ፣ ኢትዮጵያ በምትሞላበት ጊዜ ውስጥም 40 ቢሊዮን
ኪዩቢክ ሜትር ለግብጽ ትሰጣለች።
Guaranteed መሆን አለባት ማለት
ከዛ በተጨማሪ ደግሞ ምንድን ነው በ7 ዓመት ጊዜ ውስጥ ነው መሞላት ያለበት የሚል ነው። ይሄ አሁን የኢትዮጵያን ጥቅም ይጎዳል። ምክንያቱም ቶሎ የኃይል ማመንጨት አትችልም። ቶሎ የኃይል ማመንጨት አለማመንጨቷ ደግሞ short term economic loss ቢሆንም ያው የኢትዮጵያን ጥቅም ይጎዳል ማለት ነው። ሌላኛው ደግሞ የጠየቀችው ምንድን ነው? የትልቁ የአስዋን ግድብ ከ165 ሜትር የባህር ጠለል ወለል በታች መሆን የለበትም። ኢትዮጵያ ግድቡን ስገነባ፣ ምንድን ነው ግድቡን ስሞላ የአስዋን dam ከ165 የባህር ጠለል በታች መውረድ የለበትም የሚል ነው።
አሁን እኮ በሁለቱ ብቻ፣ ሁለቱም በነገርከኝ ሌሎቹ ሳጨምራቸው ግድቡ እዛ ላይ ይቆማል ማለት ነው። ምክንያቱም ለምሳሌ በ7 ዓመት ግድብ ከተባለ፣ ለዚያውም 40 ቢሊዮን ሜትር ኪዩብ ውሃ እየለቀቀች ከተባለ፣ ይህንን ውሃ ለምሳሌ 40 ቢሊዮን ሜትር ኪዩቢክ ውሃ የማይፈስበት ጊዜም ሊኖር የሚችልበት እድል አለ። አንደኛ። ሁለተኛ ይህን እየለቀክ የምትገድባት ውሃ ትንሽ ነው የምትሆነው ማለት ነው። ስለዚህ እዛ ላይ የቆመ ነው የሚመስለው በቀላሉ ማለት ነው።
ይሄ እውነት ነው፣ ትክክል ነው። መሰረታዊ የሆነ ችግር ነው። ያው የኢትዮጵያን ጥቅም ይጎዳል። አሁን አላማዋ እሷ የኢትዮጵያ ተደራዳሪዎች ይሄንን ይቀበሉኛል ብላ አይደለም፣ ግን ውይይቱን ማጨናገፍ ስለፈለገች ነው ይሄንን አይነት ጥያቄ እየጠየቀች የነበረችው ማለት ነው። ሁለተኛውም እንዳልኩ ከ165 የውሃ የባህር ጠለል በታች መውረድ የለበትም። ይሄ ደግሞ ጉዳቱ ምንድን ነው? የኢትዮጵያን አሁን ምንድን ነው የአየር ንብረት መዛባት የሚባል አለ። የአየር ንብረት ለውጥ ወይም climate change የሚባል አለ። Climate change ላይ ደግሞ ይሄ የናይል ተፋሰስ ከባድ የሆነ ድርቅ drought ያጋጥመዋል ተብሎ ይጠበቃል ማለት ነው። በዚህ በጣም ከባድ የሆነ ድርቅ በሆነበት ሰዓት የግብፅን አስዋን dam 165 ከባህር ጠለል ወለል በላይ መጠበቅ በጣም ያስቸግራል። እጠብቃለሁ ከተባለ ደግሞ የኢትዮጵያ ግድብ የግብጽ ሁለተኛ reservoir ነው የሚሆነው። የውሃ ማቆር አለ አይደለ?
ስትፈልግ ለእሷ
የሚለቀቅላት ማለት ነው። እዛ ማጠራቀም ያልቻለችውን እዚህ እየቆጠብክ ለእሷ የምለቅላት አይነት impact ነው የሚኖረው ማለት ነው። ሌላኛው ደግሞ ይሄ ደግሞ በጣም outrageous ነው። ይሄኛው ደግሞ ሶስተኛው ማለት ነው። ኢትዮጵያ ግድቡን ስትሞላና ስታስተዳድር ከግብጽ ይሁንታ ማግኘት አለባት። አሁን first filling አለ፣ በ stage ነው ውሃው የሚሞላው ማለት ነው። የመጀመሪያው አሞላል፣ የሁለተኛ አሞላል stage አሉ ማለት ነው። Even long term operation በምን አይነት መልኩ ግድቡ ይተዳደራል የሚለው ላይ ለራሱ የግብፅን ይሁንታ ማግኘት መቻል አለባት።
ግድቡ የግብጽ ነው ማለት ነው።
ያ እንደዛ ማለት ነው። ሌላኛው ደግሞ ምንድን ነው? የ1902 በኢትዮጵያና በግብጽ መካከል፣ በኢትዮጵያና በእንግሊዝ መካከል የተዋዋሉ ውል ግብጾች የሚሉት ምንድን ነው? Veto power አለን ወይም ድምፅን በድምፅ የመሻር መብት አለን። አንድ ሁለተኛ ነገር ደግሞ ካለኛ ፈቃድ ኢትዮጵያ ምንም አይነት ወንዙ ላይ፣ አባይ ወንዝ ላይ ምንም አይነት ማድረግ አትችልም የሚል አቋም አላቸው። በተዘዋዋሪ መንገድ ይሄ የ1902ቱን ውል በተለይ በጣም ሰፊ የሆነውን እና አላስፈላጊ የሆነውን ትርጓሜ በኢትዮጵያ ላይ መጫን ነው።
የ1902ቱ ህግም በዓለም አቀፍ ፍርድ ቤት ቢታይ ውድቅ ማድረግ ይቻላል፣ ኢትዮጵያን አስገዳጅ አያደርጋትም የሚል አንድ ነጥብ አንስተ ነበር።
አስገዳጅ ground ኦች አሉ። እሱን ያው ማውራት እንችል ነበረ። Ground ኦች አሉ። ያንን አስገዳጅ የማይሆንበት መስመሮች አሉ።
እንደሱ
ከዛ በተጨማሪ ግን አስገዳጅ ነው ለራሱ ቢባል የ1902 ውል ኢትዮጵያ በርትዕና በምክንያታዊ የመጠቀም መብቷን ያረጋገጠ ነው። ገብቶሃል አይደለ? Veto power አይሰጥም ነው ለታችኛው የተፋሰስ ሀገራቶች። የ1902 ውል veto power አይሰጥም። የታችኛው የተፋሰስ ሀገራቶች ግን የሚሉት ምንድን ነው? ማንኛውንም ጥቅም ኢትዮጵያ ብትጠቀም የእኛን ፍቃድ ማግኘት መቻል አለባቸው የሚል አይነት አተረጓጎም።
ውሉ ግን በዛ አይደለም፣
እንደዛ አይደለም spirit ኡ። ስለዛ ግብጽ አሁን ይሄ proposal የ1902ቱን ውል በእነሱ understanding፣ በኢትዮጵያ understanding ሳይሆን ወይም ደግሞ በዓለም አቀፍ ሕግ በሚለው understanding ሳይሆን በግብጾች በሚረዱበት መልኩ ሰፊ በሆነ አስከፊ በሆነ understanding የኢትዮጵያ ላይ መጫን ነው።
እንደ ውጫሌ ውል አተረጓጎም ማለት ነው። የቋንቋ ነው፣ የ content ነው፣ የ interpretation ነው?
የቋንቋ አሁን arrest የሚለው አንቀጽ 3 ላይ የጃንሆይ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ከጥቁር አባይ ከባህረ ጣና እስከ ሶባት ማለት ባሮ ማለት ነው ወደ ነጭ አባይ የሚወስደውን ወንዝ ከእንግሊዝ መንግስት ጋር አስቀድመው ሳይስማሙ፣ veto ምለው ይሄ ነው፣ ሳይስማሙ ወንዙን ከዳር እስከ ዳር የሚደፍን ስራ እንዳይሰሩ ወይም ለማንም ፍቃድ እንዳይሰጡ በዚህ ውል ተዋውለዋል ይላል። ወንዙን ከዳር እስከ ዳር የሚደፍን ስራ
ሙሉ በሙሉ
የሚያግድ የሚያቆም ማለት ነው
እንጂ still ልማትና ወይም ደግሞ የሆነ ነገር መስራት አይደለም የሚከለክለው።
የ Grand Ethiopian Renaissance የኢትዮጵያ ህዳሴ ግድብ ደግሞ ምንድነው? ወንዙን ከዳር እስከ ዳር የሚያቆም አይደለም፣ አያቆምም። ምንም አይነት ውሃ ወደ ግብጽ እንዳይሄድ የሚከለክል ስራ ከእንግሊዝ መንግስት ፍቃድ ሳያገኙ መስራት አይችሉም የሚል ነው። ይሄ ደግሞ በእንግሊዝኛው ቋንቋ ምንድን ነው? Arrest ማለት ነው። Arrest ማለት ደግሞ literal interpretation ኑ meaning ኡ ማለት ነው stop up ማለት ነው፣ ወይ block up ማድረግ ነው፣ ማቆም ነው። Still የእንግሊዝኛውና የአማርኛው version አንድ ነው፣ ምንም አይነት እንትን የለውም። ይሄንን ግን እነሱ የሚሉት ምንድን ነው?
ትርጓሜ ላይ ነው።
ግብጾቹ የሚሉት ምንድን ነው? የእኛ ፈቃድ ሳናገኝ ምንም አይነት ጥቅም ምንም አይነት ውሃ መጠቀም አይገባትም የሚል ትርጓሜ ይሰጡታል ማለት ነው። ስለዛ ይሄንን የነሱን understanding ማለት ነው በኢትዮጵያ ላይ መጣል ነው ማለት ነው። ሌላኛው ደግሞ አራተኛው proposal ያቀረቡት፣ አሁን ሶስት proposal አወራን። አሁን አራተኛው proposal ያቀረቡት ደግሞ የህዳሴው ግድብ ካለቀ በኋላ ኢትዮጵያ ሁሉንም ውሃ ለግብጽ መስጠት አለባት ነው። አሁን የምንድን ነው የኃይል ማመንጨት ተግባር non consumptive የሚባል use ነው በባህሪው ማለት ነው። አሁን irrigation ውሃ አያባክንም። Irrigation ቢሆን ውሃ ያባክናል። ምክንያቱም ለምንድን ነው አዝዕርቱን ለማብቀል ምን ለማለት ውሃ ያስፈልጋል። ስለዛ ወደ መሬት sink የሚያደርግ ውሃ አለ፣ ምንድን ነው የሚተን ውሃ አለ፣ ብዙ ነገር አለ።
ይሄ ግን ተርባይኑን
መጥቶ መሄድ ነው። ስለዛ ሁሉንም ውሃ ወደ ግብጽ መላክ መቻል አለባቸው ነው። ይሄ ምንድን ነው በ1959 ውል መሰረት በሱዳንና በግብጽ መካከል የተዋዋሉትን ውል በኢትዮጵያ ላይ መጫን ነው እድምታው ማለት ነው። እንዴት ነው በኢትዮጵያ ላይ መጫን?
ሌላም ትርጓሜ አለው። ከግድቡም ውጭ ኢትዮጵያ ለምንም ነገር እንዳትጠቀምም የሚያደርግ ነገር አለው ማለት ነው።
እሱ ነው። ሌላኛው እንትኑም እንደዚህ ነው። የመስኖ ኢትዮጵያ የወደፊት የአባይን ውሃ ለመስኖ ልማትም ሆነ ለ even ለኤሌክትሪክ ኃይል ማመንጫ ሊሆን ይችላል፣ ለማንኛውም ነገር የመጠቀም መብቷን ይከለክላል ማለት ነው። ይሄ ነው ሌላኛው። ሌላኛው ደግሞ አምስተኛው proposal ምንድን ነው? በህዳሴው ግድብ አካባቢ ቢሮ መክፈት እና ኢትዮጵያ እንዴት አድርጋ ግድቡን እንደምታስተዳድር፣ እንዴት አድርጋ እንደምትሞላ መቆጣጠር ነው። ይሄ literally የአገርን ሉዓላዊነት አሳልፎ
Colonization ነው።
የአገርን ሉዓላዊነት አሳልፎ መስጠት ነው። ከዛ በተጨማሪ ደግሞ አንድ መሰረታዊ ዓለም አቀፍ መርህ ምን አለ? ሀገራቶች በራሳቸው በግላቸው የገደቡትን ግድብ ወይም የሰሩትን ግድብ ሶስተኛ ወገን ላይ አላስፈላጊ ጉልህ ተጽዕኖ፣ significant harm እስካላደረሱ ድረስ በራሳቸው የማስተዳደር መብት አላቸው። ይሄንን መርህ የሚቃረስ ነው ማለት ነው። እንግዲህ ይሄንን outrageous የሆኑ ምንድን ነው ፍላጎቶችን፣ demand ኦችን ጠይቃ ኢትዮጵያ አልፈልግም፣ አይ በዚህም አልስማማም ስትል እንዳልኩ በጣም አስከፊ የሆኑ sovereignty ን የሚቃወሙ፣ ከ sovereignty አንጻር ከሉዓላዊነትን የሚጣረሱ፣ የሀገርን ጥቅም እጅግ በጣም አሳልፈው የሚሰጡ፣ even ነገ የልጅ ልጆቻችን የአባይን ውሃ የማይጠቀሙበትን አግባብ የሚፈጥር፣ የቅኝ ግዛት ውሉን በእጅ አዙር ኢትዮጵያ ላይ የሚጭን በጣም አስከፊ የሆነ proposal ናቸው እነዚህ proposal ኦች ማለት ነው። ይሄንን for obvious reason የኢትዮጵያ መንግስት ወይም ደግሞ በተለይ ተደራዳሪዎቻችን አንቀበልም ብለው ተቃወሙ ማለት ነው። ስለዛ ይሄ ጉዳይ ተደራድረን መፍትሄ አላገኘንም። የዓለም አቀፍ ማህበረሰብ እዚህ ምንድን ነው ይሄንን ጉዳይ መፍትሄ ለማበጀት interfere ማድረግ አለበት ወይም ጣልቃ መግባት አለበት ብሎ የግብፁ ፕሬዚዳንት ፊራኡን ነው ምን የሚለው actually አልሲሲ በ General Assembly ላይ ጥያቄ አቀረበ ማለት ነው። ስለዛ ይዘቱን ምን አደረገው? ዓለም አቀፋዊ ይዘት ሰጠው ማለት ነው።
ቅድም አምስት ነገሮች ይጠቀማሉ፣ ግብጽ ፍላጎቷን ለማሳካት ወደ አምስት ስልቶች ትጠቀማለች ካልከው ውስጥ አንዱን
ተጠቀመ ማለት ነው። ወደ ዓለም አቀፍ ማህበረሰብ የዓለም አቀፍ ማህበረሰብን manipulate ማድረግ፣ አመለካከት መቀየር እና በእጅ አዙር ኢትዮጵያ ላይ ተጽዕኖ ማሳደር ማለት ነው። ስለዛ ወደ ዓለም አቀፍ ማህበረሰቦች አመጡት ማለት ነው። በዚህ ሁኔታ ኢትዮጵያ እንደነገርኩ የዓለም አቀፍ ማህበረሰቦቹ ሲመጣ ኢትዮጵያ ማድረግ የነበረባት፣ ተሳስተዋል ብዬ የማምነው፣ ኢትዮጵያ ማድረግ የነበረባት በፍጹም ሶስተኛ ወገን በዚህ ጉዳይ ላይ ጣልቃ መግባት የለበትም፣ ጉዳያችንን በራሳችንና በራሳችን ሶስታችንም ተደራድረን መፍታት አለብን የሚል አቋም ማንጸባረቅ ሲገባት የኢትዮጵያ መንግስት እዛ ምንድን ነው ራሻ ላይ ወይም ሩሲያ ላይ ተገናኝተው ያው የአሜሪካንና የ World Bank ን ጣልቃ ገብነት ተቀብሎ ወደ አሜሪካ መጣ ማለት ነው። ይሄ እንግዲህ ከባድ የሆነ ታሪካዊ ስህተት ነው ማለት ነው። እንግዲህ ከዚህ በኋላ
ስለዚህ ጥቅሞቿን ኢትዮጵያ አሳልፋ የሰጠችው የመጀመሪያው እንዲያው ገና ወደፊት የሚፈረም or ይፈረማል የሚለውን ባናይ እንኳን እዚህ ቦታ ላይ የኢትዮጵያ መንግስት የዲፕሎማሲ የመደራደር አቅሙን በራሱ ጊዜ አሳልፎ ሰጥቷል ማለት ነው። መጨረስ ቢችልባቸው ሌሎች ስልቶች እያሉ ማለት ነው። እንዲያው detail እንኳ ሳንገባ።
Yeah፣ ይሄ አሁን ይሄ አግባብ ያልሆነ እንደዚህ still አሁንም resist እነሱ የኢትዮጵያ መንግስት እያለ ያለው ምንድን ነው? ያው እንዲሰማ ጉዳያችን ለዓለም አቀፍ ማህበረሰብ እንዲሰማ እና እኛ ሁሌም በዳዮች እንዳልሆንና እኛም ያለን interest concern win win የሆነ ምንድን ነው ሁሉንም አሸናፊ ሊያደርግ የሚችል እንዲሰማልን አስችሏል የሚል ነው።
ግን ነገር ላይ እኛም እሱን ጉዳይ ላይ እንግዲህ ተመልካቾቻችን ግልጽ ለማድረግ የመጀመሪያውን ስብሰባ፣ የአባይ ግድብ ላይ የተደረገውን ስብሰባ press release ሲሰጥ እኛም እንደ አስራት እዚህ ተገኝተን ስሬ ብለን ሂደን ነበረ የኢትዮጵያን ኤምባሲና አቶ ገዱንም ዶክተር ስለሺንም ጥያቄ ጠይቀናቸው ነበረ። የእኛ ባልደረባ ሂዳ ነበርና የኢትዮጵያን ጥቅም አሳልፎ የሰጠ ነው ብለን ጠይቀናቸው ነበር። አቶ ገዱ የመለሱት ምንድን ነበር? እንዲያውም አያውቁትም ነበር ስለ አባይ ግድብ፣ አሜሪካኖች አያውቁም ነበር። እንዲያውቁት አድርገን እንዲያውም አሸንፈን የወጣን፣ ስለ ኢትዮጵያ ስለ ግድቡ ያላቸውን አመለካከት እንዲቀይሩ ነው ያደረግናቸው የሚል የአሸናፊነት የሚመስል ነገር አስተያየት ሰጠው እንደነበር አስታውሳለሁ። እንግዲህ አሁን መጨረሻ ላይ ያለው ደግሞ ሌላ ሆኖ፣ ስለዚህ ኢትዮጵያ ድርድሩ ከመጀመሩ በፊት የነበራት የዲፕሎማሲ አቅም ቅድም ያየነው ሆኖ ሶስተኛ ወገን ከገባበት በኋላ አሁን ምን ላይ ነን የሚለው ላይ እስኪ አስተያየት እየሰጠ
እሱ interesting ጥያቄ ነው ማለት ነው። Yeah፣ እዛች ላይ ቅድም እንዳልኩ የኢትዮጵያ መንግስት የሚለው የራሱ የሆነ ምንድን ነው ምክንያት ያቀርባል። ግን fact on the ground የሚያሳየው ማለት ነው። ያው ይሄ አንድ justification ሊሆን ይችላል። ግን ይሄ ምክንያት በትክክል የሚሰራው መቼ ነው? የዓለም ባንክና የአሜሪካ መንግስት እውነት ገለልተኛ መሆን የሚችሉ ከነበረ ነው። ግን አሁን ቀጥለን discuss እንደምናደርገው የአሜሪካ መንግስትና የዓለም ባንክ ምንድን ነው ገለልተኛ
Biased ናቸው፣
ገለልተኛ ያልሆኑበት አግባብ አለ። ስለዛ ያ ከሆነ ደግሞ የኢትዮጵያ መንግስት
ዋሽቶናል ማለት ነው። በሌላ አባባል
ዋሽቶናል ባልልም ያው የሚሰጠው
መግለጫ
የሚሰጠው ምክንያት ምንድን ነው sound አይደለም፣ አሳማኝ አይደለም።
አሳማኝ አይደለም፣
At least
ችግር የለውም። በህግ ባለሙያ፣ በአንተ ባለሙያ፣ በሙያህ አንተ ባልከው እንውሰደው።
ምንድን ነው outsmart ተደርገናል ነው በቃ።
ተበልጠናል።
በዚህ የኢትዮጵያ መንግስት ከግብፅ አንጻር በዲፕሎማሲ ስራ ተበልጦ ወደዚህ ወደ ሶስተኛ ወገን ድርድር መጥተዋል ማለት ነው። ስለዛ አሁን ያልከኝን የዓለም ባንክና የአሜሪካ ጣልቃ ከገቡ በኋላ ያለውን ሁኔታ ማየት አስፈላጊ ነው።
ሁኔታ
ይህንን አሁንም የምመልስህ ወደ ሀገራቶቹ interest ነው። ሀገራቶቹ ምን ይፈልጋሉ? አሁን ምናልባት ልታሳየው ትችላለህ። ወደ ዓለም ባንክና የኢትዮጵያ መንግስት የዓለም ባንክንና የአሜሪካን ጣልቃ ገብነት የፈቀደ ጊዜ የሰራሁት graph ነው። የሆነ article አለ። ለዚህ article ብዬ የሰራሁት graph ነው። ያ አሁን እየሰራ ነው። ይሄንን የምታየው ምንድን ነው? አሁን ሀገራቶች በምንድን ነው በድርድር መርህ በድርድር ውስጥ አሸናፊ ሆነህ ለመውጣት የመጀመሪያ የምታደርገው ነገር ምንድን ነው? ተደራዳሪ ወገኖች ምን ይፈልጋሉ የሚለውን ነገር identify ማድረግ ነው፣ ምንድን መለየት ነው። ስለዛ እነዚህ ተደራዳሪ ወገኖች ሁሉም አሁን አምስቱም ፓርቲዎች ማለት ነው ምን ይፈልጋሉ የሚለውን ነገር አይተን outcome ኡንም በዛው ማየት ይጠበቅብናል ማለት ነው። አሁን ግብጽ የምትፈልገው ቅድም እንዳልነው የአባይ ውሃን በብቸኝነት የመጠቀምና የላይኛው የተፋሰስ ሀገራቶች ኢትዮጵያ እንዳትጠቀም የማድረግ፣ የቅኝ ግዛት ስምምነቶችን በእጅ አዙር በኢትዮጵያ ላይ መጫን ነው። መሪዋስ ምን ይፈልጋል? Personally የተለየ interest ሊኖረው ይችላል፣ ፖለቲከኛ ስለሆነ ማለት ነው። ፊርዓውን ወይም ሲሲ የሚፈልገው ምንድን ነው? አንደኛ ተቃዋሚዎች እንዳይነሱበት፣ የህዝቡን
በሀገር ውስጥ ያሉ
ተቃዋሚዎች እንዳይነሱበት፣ አዲስ ተቃውሞ እንዳይፈጠርበት የህዝቡን አመለካከት ማስቀየር ነው። Attention divert ማድረግ ነው። ሁለተኛውና መሰረታዊ የሆኑ ነገር መመረጥ ነው። ፖለቲከኛ መመረጥ ይፈልጋል፣ መመረጥ ነው።
በስልጣን ላይ መቆየት
በስልጣን ላይ መቆየት ይፈልጋል ማለት ነው። ለዚህ ደግሞ ማንኛውንም cost ከፍሎ የግብፅን የውሃ ጥቅም ያስጠብቃል ማለት ነው። ሱዳን ምን ትፈልጋለች የሚለውን እናያለን። ደግሞ ሱዳን ከህዳሴው ግድብ የምታገኘው ጥቅም አለ። ይሄ ቅድም ያልኩ የህዳሴው ግድብ ጥቅሞች በዋነኝነት ለሱዳን ነው የሚጠቅሙት ማለት ነው። በተለይ
ጎርፍ
ከጎርፍ ተጠቂም ስለሆነች ጎርፉን ከመቆጣጠር አንጻር የምታገኘው ጥቅም አለ ማለት ነው። At the same time ደግሞ ሱዳን ብዙ ውሃ ትፈልጋለች። ምክንያቱም የታችኛው ተፋሰስ ሀገር ናት፣ ብዙ ውሃ ትፈልጋለች ማለት ነው። ስለዚህ
በህጉ ደግሞ ግብጽ 55 ቢሊዮን ነው ምናምን ስትወስድ እንደው በዚህ በቅኝ ግዛት ህጋቸው ከሄድን ለሱዳን የሚፈቀድላት 10 ቢሊዮን ነው ምናምን የሚል አሳሪም አለ።
18.5።
አዎ፣ እሱ ውድቅ እንዲሆንላትም ትፈልጋለች፣ ኤሌክትሪክም ትፈልጋለች
ትፈልጋለች። ስለዛ ሱዳን የህዳሴው ግድብን በማብራራት፣ የህዳሴውን ጥቅም በማብራራት አንጻር ከኢትዮጵያ side ትሆናለች። At the same time ደግሞ በድርቅ ጊዜ ኢትዮጵያ ብዙ ውሃ እንድትለቅ ትፈልጋለች። ስለዛ technical በሆኑ ጉዳዮች ደግሞ ከሱዳን side ከግብጽ ጋር ልትሆን ትችላለች ማለት ነው።
ከግብጽ ጋር
ስለዛ ሱዳንም ኢትዮጵያን influence የምታደርግበት አግባብ አለ። ኢትዮጵያ ደግሞ ሱዳንም influence የምታደርግበት joker ትጫወታለች ሱዳን ማለት ነው።
ስለዚህ መሀል ላይ ሆና joker
ሌላኛው ደግሞ አሜሪካ ናት። አሜሪካ እንደ አደራዳሪ ሆና ገብታለች። አሁን ባለው ሁኔታ ተደራዳሪ ናት። የአሜሪካ ጥቅም ምንድን ነው? እዚህ ጋር
አላሳወቁንም እኮ፣ ከታዛቢነት ወደ አደራዳሪነት ስትሻገርም አላሳወቁንም።
አላሳወቁም። ይሄ መሰረታዊ የሆነ ችግር ነው። ግን አሁን sense የምታደርገው ያው ተደራዳሪ መሆኗን ነው። እሱን በኋላ ላይ እናወራበታለን ማለት ነው። ስለዚህ አሜሪካ እንደ ሀገር ጥቅም አላት። ይሄ ጥቅሟ ምንድን ነው? ሶስቱ ሀገራቶች ወደ ከፋ የሆነ ጦርነት እንዳይገቡ፣ ሁለቶቹም የአሜሪካ አጋር ስለሆኑ ወደ ከፋ ጦርነት ውስጥ እንዳይገቡና ጉዳያቸውን ሰላማዊ በሆነ መልኩ እንዲፈቱ ትፈልጋለች። አሜሪካ መሪዋ ደግሞ ትራምፕ የክፍለ ዘመኑ ውል የማዋዋልና የሚቀጥለውን ምርጫ ማሸነፍ ይፈልጋል። Deal of the century እናወራበት በኋላ ላይ እናወራዋለን። Deal of the century የሚባል ጽንሰ ሀሳብ አለ። አሁን የመጣ በእስራኤልና በፍልስጤም መካከል ያለውን አለመግባባት፣ ወደ 70 ዓመት የፈጀ አለመግባባት በሱ ዘመን እንደተጠናቀቀ አድርጎ ማውራትና ያንን ደግሞ
በሱ ዘመን ባለፈውም አንድ ንግግር ሲናገር ነበር። የኖቤል ሽልማትን በተመለከተም እንትኑ የኔ ነው፣ credit ኡ የኔ ነው አይነት ነገር፣ ሰውየው እንደዛ አይነት ነገር ፍላጎት ያለው ሰው ነው።
ስለዛ ያንን ለምርጫ መቀስቀሻ ተጠቅሞ እንደገና መመረጥ ነው። የዓለም ባንክ ደግሞ ሶስቶቹ ሀገራቶች ከዓለም ባንክ መርህ አንጻር በተለይ የ750 operative directive ብለን ያወራነው አለ፣ ከዛ አንጻር ችግራቸውን በሰላማዊ መንገድ እንዲፈቱ ይፈልጋል። ስለዛ ሁሉም ሀገራቶች እና institution ኦች የተለያየ ጥቅማች አላቸው ማለት ነው። የኢትዮጵያን ጥቅም እዚህ ጋር አላወራንም። የኢትዮጵያ ጥቅም የህዳሴው ግድብ ቶሎ መሙላትና ኃይል ማመንጨት ነው አንደኛው። ሁለተኛው ደግሞ የአባይን ውሃ በምክንያትና በርትዕ መጠቀም ነው። ይሄ ከ1957 ጀምሮ የኢትዮጵያ መንግስት በጠቅላላ እስካሁን እስከመጣንበት ዘመን ድረስ ያለ የኢትዮጵያ አቋም ነው። የኢትዮጵያ መሪ ምን ይፈልጋል የሚለውንም ደግሞ እዚሁ ማንሳት አስፈላጊ ነው ማለት ነው። አንደኛ ምርጫ ማሸነፍ ነው። ፖለቲከኛ ነው እሱም፣ ምርጫ ማሸነፍ ነው። ስለዛ የአባይን ጥቅም አሳልፎ ከሰጠ ያለመመረጥ እድል ይኖረዋል ማለት ነው። ምክንያቱም ህዝቡ ሊያምጽበት ይችላል፣ ቁጣ ሊነሳበት ይችላል። ስለዛ ይሄ critical የሆነ point ነው። የአባይን ግድብ ጥቅም አሳልፎ፣ የኢትዮጵያን ጥቅም አሳልፎ ያለመስጠት interest ይኖረዋል በአንድ side። በሌላ side ደግሞ ያገኘውን የዓለም አቀፍ ተቀባይነትም ማስቀጠል ይፈልጋል። ብድር promise የተደረገለት፣ ምን ቃል የተገባለት ብድር አለ ወደ 10 ቢሊዮን ዳላር ከ World Bank፣ ያንን ማግኘት ይፈልጋል። አሜሪካ ጋር ጥሩ የሆነ ግንኙነት እንዲኖረው ይፈልጋል ማለት ነው። እንደ መንግስትም አሁን at the end of the day ይሄን ማወራልህ ለምንድን ነው? At the end of the day የፖለቲካ ውሳኔ ስለሚወሰን ነው። የፖለቲካ ውሳኔ ሲወስኑ ፖለቲከኞቹ የየራሳቸውን ፍላጎትም አለ፣ የሀገራቸውም ያ ጉዳይ ስላለ፣ ስለዛ የኢትዮጵያ መንግስት አሁን ባለው ሁኔታ dilemma ውስጥ ነው።
የግል ፍላጎት
እንዴት ነው dilemma ውስጥ? በአንድ side የዓለም አቀፍ ማህበረሰብ ተቀባይነትን ማስቀጠል ይፈልጋል አንድ፣ ሁለተኛ ነገር ደግሞ በፊት በ World Bank አማካኝነት እና በ IMF አማካኝነት የተገባለትን ቃል ማግኘት ይፈልጋል። በሌላ side ደግሞ የኢትዮጵያን ሕዝብ ማስቆጣት አይፈልግም። ካስቆጣ ምርጫ አለበት። አሁን ነሐሴ ላይ እዛ መሸነፍ አይፈልግም። ስለዛ
ከሱም ያለፈ በጣም የኢትዮጵያ መንግስት በአባይ ጉዳይ ላይ critical የሆኑ ጫናዎች እየመጡበት ያለ ነው። ምክንያቱም በርካታ ግልጽ ያልሆኑ ጉዳዮች ነበሩ ከዶክተር አብይ መምጣት በፊት። ከመጣም በኋላ ደግሞ ወደ እሱ የሚጠቆሙ ጥያቄዎች አሉ። ለምሳሌ የፕሮጀክቱ ስራ አስኪያጅን ግድያ በተመለከተ የሚነሱበት ጥያቄ አለ ከጠቅላይ ሚኒስትር አብይ ጋር። የዚህ ሰውዬ ግድያ እስካሁን ግልጽ ባለመሆኑ እንግዲህ በተለያየ መንገድ አስተያየት ይሰጣል። አንዱ ከዚህ ጋር ተያይዞ የሚነሳው ጠቅላይ ሚኒስትር አብይ ግብጾችና ሌሎች አባይ ግድብ እንዲቀጥል ስላልፈለጉ ግድያውን ችላ ብለውታል። አንዳንዶች እንግዲህ የተለያየ አካል ሊኖርበት ይችላል ብለው ያስባሉ። ችላ ብለውታል የሚል ነገርም ይነሳበታል። ስለዚህ ይህም በራሱ የራሳቸውን መራጫቸውን ቁጥር ወይም ደግሞ የኢትዮጵያ ሕዝብም እንዲቀንስባቸው የሚያደርግበት እድል አለና እነዚህን balance ሰርቶ የማለፍ ጉዳይ ፍላጎት ሊኖር ይችላል የሚል ነገር አለ።
At least እነዚህ መሰረታዊ የሆኑ ነገሮች ላይ እንትን አለ ማለት ነው፣ ጥቅም አለ ማለት ነው። ስለዛ አሁን እነዚህን ጥቅሞች አይተህ ነው እንዴት outcome ኡ ምን ሊሆን ይችላል የሚለውን ነገር determine ማድረግ ትችላለህ ማለት ነው።
እንግዲህ ባለፈው ሳምንት ውይይታችን ጋር ልንመለስ ነው ማለት ነው። ባለፈው ሳምንት ስንወያይ የዚህ ውይይት ከመካሄዱ በፊት፣ አሁን አሜሪካ እየተካሄዱት ያሉት እንዲፈርሙ የመጣው እንትን ከመካሄዱ በፊት የመጨረሻው ቀን ነበር ስንወያይ የነበረውና ምን ትጠብቃለህ ከዚህ ውይይት? ኢትዮጵያ ትፈርማለች ወይ ብለህ ታስባለህ ወይ? መውጣት አለባት ብለህ ትገምታለህ ታስባለህ ወይ ስልህ አሁ መፈረም የለባትም፣ ያራዝሙታል ብዬ ገምታለሁ የሚል ዝም ብሎ ግምት አስቀምጠህ ነበርና ከዛ በኋላ እስኪ ምናልባት መለስ ብለህም ከዛ በፊት የነበረውን ድርድርም አሁንም እያየ ያለው ላይ አስተያየት መስጠት።
ስለዛ አሁን እነዚህን interest ኦች ይዘህ infer የምታደርገው ነገር ምንድን ነው? ባለፈውም እንደነገርኩ የአሜሪካና የዓለም ባንክ እንደሚያዳሉ፣ ወደ ግብጽ እንደሚያዳሉ፣ ግብጽ ደግሞ ጉዳዩን ዓለም አቀፋዊ ይዘት ያደረገችውም ይሄንን በአሜሪካና በግብጽ አማካኝነት በእጅ አዙር ቅድም ያልኩን አምስት proposal ኦች፣ በጣም አስከፊ proposal ኦች በኢትዮጵያ ላይ መጫን ነው።
ወደ ግብጽ
አሜሪካ ለምንድን ነው ለግብጽ የምታዳላው የሚለውን ነገር አሁን በአሁን ባለበት ተጨባጭ ሁኔታ አሜሪካ የተደራዳሪ ሆናለች ብያለሁ፣ ቅድም እንደጀመርኩት ማለት ነው። ምክንያቱም አሁን መጨረሻ ላይ አንስማማም ብለው ሶስቱ ሀገራቶች፣ ኢትዮጵያ በተለይ አንፈርምም ብላ
Consultation ያስፈልገኛል
ብላ የተወችው ውል በአሜሪካ አማካኝነት የጸደቀ ነው። በአሜሪካ አማካኝነት draft የተደረገ ውል ነው እና እዚህ ሁሉ ደረጃ ይህን ያክል ተጽዕኖ ያሳደረችበት ምክንያት ምንድን ነው የሚለውን ነገር
ከዛ በፊት አንድ እሱ ላይ ያዘውና ምንድን ነው የሚለው ላይ አንድ ተጨማሪ supportive document ላምጣልህና ኢትዮጵያ አልፈረምም ብላ ወይም ደግሞ ኢትዮጵያና ሱዳን ለተጨማሪ ውይይት ያስፈልገዋል ብላ ወደ ሀገራቸው ሲመለሱ አንድ article ወጥቶ ነበር። አልሻክ ማነው የሚል፣ ምናልባት ጥሩ ልረሳው እችላለሁ፣ እና የወጣው ጽሁፍ ምንድን ነው የሚለው? ግብጽ partially sign አድርጋለች፣ thanks to the strong will of US ይላል። ምስጋና ለጠንካራ ፍላጎት ላሳየችው አሜሪካ ነው የሚለው። አሜሪካ
ከዛ ያው understand የምታደርገው የአሜሪካ በጣም influence እያሳደረች እንደሆነ Influence እያሳደረች ነው።
እሱን ለማለት ነው።
ለምን influence ያሳደረች የሚለውን ነገር ለአድማጮቻችን ግልጽ ማድረግ ተገቢ ነው። አሜሪካ ባለፈው እንደተናገርነው ግብጽ የትልቅ የሆነ የስትራቴጂ ጥቅም አላት ለአሜሪካ። በቀደምታ እንደተናገርነው ትራምፕና ሲሲ አራት ጊዜ ተገናኝተዋል። ይህን ባለፈው አውርተናል። መሰረታዊ የሆነው ጉዳይ ግን የክፍለ ዘመኑ ውል ነው። የክፍለ ዘመኑ deal of the century የሚለውን ነገር ማውራት ይጠበቅብናል ማለት ነው። ይሄ የክፍለ ዘመኑ ውል ለ70 ዓመታት፣ ከ70 ዓመት በላይ ፓላስታይን እና እስራኤል ስምምነት አልደረሱም። በቃ ሁሌም ጦርነት ነው። አሁን ጦርነት ነው። የአሜሪካ ብዙ አስተዳደሮች ይሄንን መፍትሄ ለማበጀት ሞክረዋል፣ ግን ሳይሳካላቸው ቀርቷል። አሁን የትራምፕ መንግስት ምንድን ነው ይሄንን ምንድን ነው ውል በማዋዋል፣ deal of the century ን በማዋዋል በቃ ትልቅ የሆነ አዋዋይ እንደሆነና ትልቅ የሆነ ምንድን ነው achievement ድል እንዳደረገ፣ የ Middle East ላይ ያለውን ችግር መፍትሄ እንዳበጀ ለመራጮቹ መናገር ይፈልጋል። መራጮቹ ደግሞ ያን አይተው እንዲመርጡት ይፈልጋል ማለት ነው። ለዚህ የአሜሪካ መንግስት ለዚህ ደግሞ ምንድን ነው ግብጽ፣ ሊባኖን እና ጆርዳን በዚህ ውል ውስጥ ተካተዋል። ግብጽ አለችበት፣ ጆርዳን አለችበት፣ ሊባኖን አለችበት። ከዛ በኋላ እስራኤልና ፍልስጤም፣ አምስት ሀገራቶችን ያካተተ ውል ነው የታሰበው ማለት ነው። የአሜሪካ መንግስት ወደ 50 ቢሊዮን ዶላር invest አደርጋለሁ ብሏል በዚህ ስምምነቶች። ከዛ ውስጥ እንደ ካሮት የምታገኘው ግብጽ ስንት ነው? 9 ቢሊዮን ዶላር እንደ ካሮት ታገኛለች፣ ወይም እንደ incentive እንደ
Just gift ማለት ነው።
እንደ ምንድን ነው እንደ ማበረታቻ ታገኛለች። ከዛ በተጨማሪ ደግሞ የግብፅን በአባይ ግድብ ላይ ያላትን ጥቅም ማስጠበቅ ሌላኛው incentive ነው ማለት ነው። አሁን የአሜሪካ መንግስት ለግብጽ በአባይ ላይ ያለሽን ጥቅም አስጠብቅልሻለሁኝ፣ ስለዛ ወደ deal of the century ወደሚለው መግባት አለብሽ፣ እንዲፈጸም አድርጊ የሚል እንትን ነው ማለት ነው። ስለዛ አሁን ባለው ተጨባጭ ሁኔታ የኢትዮጵያ ሕዝብ በላቡ በደሙ እየገነባው ያለው ግድብ፣ ተማሪዎች ጾማቸውን ውለው እየገነቡት ያሉት ግድብ ለትራምፕ የምርጫ ቅስቀሳ መጠቀሚያ የቀረበ መስዋዕት ሆኗል ማለት ነው። Like የመስዋዕት በግ ሆኗል ማለት ነው።
የመስዋዕት በግ እንደሚባለው።
ይሄ ነው አሁን ባለው ሁኔታ። ስለዛ በዚህ ምክንያት የአሜሪካ መንግስት የኢትዮጵያ መንግስት ላይ ከባድ የሆነ ተጽዕኖ እያሳደረ ነው። ይሄ ደግሞ ተጽዕኖ ማሳደሩ በ progress from time to time ማየት እንችላለን ማለት ነው። ምሳሌ በ January 13 እና ከ13 እስከ 15 ጊዜ በነበረው ስብሰባ ኢትዮጵያ ግድቡን በእርጥብ ጊዜ ብቻ እንድትሞላ በ2 ወር ተስማምተው ነበር ማለት ነው።
እንድትሞላ በ2 ወር ለዛው
ይሄ አሁን የኢትዮጵያን ጥቅም ይጎዳል። ምክንያቱም ምንድን ነው፣ እንዲህ ያለ ውል ቅድም እንዳልኩ climate change ያለው impact አይታወቅም። አሁን ባለው ተጨባጭ ሁኔታ የ climate change impact uncertain ነው ማለት
ያልተጠበቀ ሊሆን ይችላል።
ያልተጠበቀ ሊሆን ይችላል ማለት ነው። በ climate change ምክንያት የድርቅና የእርጥበት ጊዜ ሊለያይ ይችላል። ምሳሌ July ምንድን ነው ነሐሴና ሐምሌና ነሐሴ ኢትዮጵያ ውስጥ ዝናብ የሚጥል ከሆነ በ climate change ምክንያት
ወደ ነሐሴና መስከረም ሊመጣ ይችላል፣
ምንድን ነው ሌላ ህዳርና ታህሳስ ሊመጣ ይችላል ማለት ነው። ስለዛ በሁለቶቹ ጊዜ ብቻ ይሞላል ካልክ ይሄ የኢትዮጵያን ጥቅም አሳልፎ ሊሰጥ የሚችልበት
ከ climate change ም ውጭ ሌላ ምንድን ይነሳል? በ2 ወር ውስጥ ተሞልቶ ኢትዮጵያ የምታስበውን ግድብ በአጭር ጊዜ ውስጥ ሞላለሁ የምትለዋንስ አያሳጥርባትም ወይ? በአመት ውስጥ 2 ወር በቂ አይደለምም ተብሎ ይነሳል። ለምሳሌ በአመት ውስጥ 2 ወር ነው የምንሞላው የሚል ስምምነት ላይ መፈረም በ5 ዓመት ግድቡንም ልሙላው ብትል በየ2 ወሩ በየ2 ወሩ እየሞላህም በቂ ላይሆን ይችላል የሚልም ሌላ ትችት ያስነሳል። ከ climate change በተጨማሪ ማለት ነው።
ተገቢ ትችት ነው። ግን ያው የብዙ በጣም technical የሆነ ጉዳይ ስለሆነ ይሄንን ለቴክኒክ ባለሙያዎቹ በተለይ ለኢንጂነሮቹ መተው ነው። ኢንጂነሮቹ ናቸው ይሄን quantify አድርገው determine ሊያደርጉ የሚችሉት ማለት ነው። እሱን አይ ካኖት ሴይ ዳት። ግን በእርግጠኝነት መናገር የምችለው እያጠናሁት ያለው፣ እኔ ሳይንቲስት አይደለሁም። Actually የማጠናው የ climate change impact ን አላጠናም፣ ግን finding ኦችን አነባለሁኝ። ሳይንቲስቶች ምንድን ነው ይሆናል የሚሉትን ነገር አነባለሁ፣ ትንበያዎችን አነባለሁ። በዛ ትንበያ መሰረት ደግሞ ህጎች በምን አይነት መልኩ ወደፊት የሚመጣ የ climate change impact ን address ማድረግ አለባቸው የሚለውን policy design ማድረግ ላይ እሰራለሁ ማለት ነው። ስለዛ አንድ በእርግጠኝነት የምናገረው ነገር ምን አለ፣ climate change ወይም ደግሞ የተፈጥሮ የአየር ሁኔታ መዛባት የዝናብ ወቅትንና የበረሃ ወቅትን ወይም የደረቅ ወቅትን ያቀያይር እንደሚችል በሳይንስ የተረጋገጠ ነው። ስለዛ በሐምሌና ነሐሴ ሳይሆን ህዳርና ታህሳስ ዝናብ ሊጥል የሚችልበት አግባብ አለ። ስለዛ ህግ ምንድነው ሲነደፍ ይሄንን ከግንዛቤ ውስጥ ባስገባ ሁኔታ ነው ማለት ነው። ዝም ብሎ ጄኔራል በሆነ መልኩ ምን ማለት ነበረባቸው? ወራቶቹን ሳይጠቅሱ በእርጥበት ጊዜ ብቻ ማለት ይጠበቅባቸው ነበር።
2 ወር
እርጥበት ጊዜ ሊቀያየር ይችላል። ህዳርም ላይ ከመጣ በእርጥበት ጊዜ ይሞላል። ግንቦትም ላይ እርጥበት ጊዜ ከሆነ ህግ የሚከለክል ህግ የለም ማለት ነው።
ስለዚህ terminology ላይ መስጠት አለበት ነው።
እሱ ላይ ነው ያለኝ እንትን ማለት ነው። እንግዲህ ይሄ አንድ ኢትዮጵያን ወደ ምን እንትን እያለች ነው? ኢትዮጵያን እየገፋቻት ነው ማለት ነው። አሁን ግብጽ አሜሪካ በአሜሪካ አማካኝነት በእጅ አዙር እየገፋቻት ነው። አንደኛው ነገር በእርጥበት ጊዜ ብቻ እንዲሞሉ ጠይቃለች ማለት ነው። ሌላኛው ደግሞ በ January 28 እና 31 የነበረው ድርድር ነው።
ይሄ የመጨረሻ የህጋዊ ሰነድ ይፈራረሙበታል ተብሎ
የነበረው ድርድር ነው። እዛ ላይም በጣም እጅግ በጣም ከባድ ተጽዕኖ በኢትዮጵያ ላይ ነበረ። አሜሪካ እንዳልኩ ከታዛቢነት ወደ ተደራዳሪነት የተዘዋወረችበት ሁኔታ ነበረ። ውሉ ሙሉ በሙሉ በአሜሪካ አማካኝነት ምንድነው draft የተደረገ ነው፣ የረቀቀ ነው። እና ያልተግባቡበት ነጥቦች ምንድን ናቸው ወደሚለው እንሂድ ማለት ነው። መጀመሪያ ላይ ያነሳናቸውን ሁለት ነጥቦች በ detail ማውራቱ አስፈላጊ ነው ብዬ አምናለሁ። እንግዲህ ያልተግባቡባቸው ሁለት መሰረታዊ የሆኑ ነጥቦች አሉ። አንደኛው ድርቅ፣ ተከታታይ ድርቅና ረጅም ዝናብ አጠር አመታቶች ጋር በተገናኘ ነው። በዚህ ጋር ሶስት ነጥቦች አላስማማቸውም። በዚህ ከድርቅ ጋር በተያያዘ ሶስት ነጥቦች አላስማማቸውም። የመጀመሪያው በድርቅ በዚህ ሰዓት በድርቅ በተከታታይ በረጅም ድርቅና በተከታታይ ዝናብ አጠር ጊዜያቶች ውስጥ የሚለቀቀው ውሃ እንትኑ ምንድነው አሜሪካ ያቀረበችው ውል የሚለው የሚለቀቀው ውሃ ተፋሰሱን ነው ወይም flow ውን ነው ይላል።
ይሄ የአባይ ወንዞች ተፋሰስ የሚባለውን ማለት ነው።
ተፋሰሱን ነው ይላል። Flow እና inflow የሚባል ነገር አለ። አሁን flow ሲሆን ተፋሰሱን በጠቅላላ ይሆናል ማለት ነው። Inflow ሲሆን ደግሞ ግድቡ ውስጥ የገባውን ውሃ ነው የሚሆነው ማለት ነው።
ስለዚህ ተፋሰሱ ካልክ ወደ አባይ ወንዝ የሚገቡትን ማንኛውንም ገባር ወንዞች
ጨምሮ ይላል ማለት ነው። ስለዛ የዚህ እድምታው ምንድን ነው? አንደኛ ኢትዮጵያ ከህዳሴው ግድብ በላይ ምንም አይነት ፕሮጀክት አታደርግም። ምንድን ነው ገባሮቹን ለመስኖ ልማት ሆነ ለኤሌክትሪክ ኃይል ማመንጫም ሊሆን ይችላል፣ ለማንኛውም ነገር መጠቀም የማትችልበትን ሁኔታ ይፈጥራል ማለት ነው። ሁለተኛው ደግሞ የህዳሴው ግድብ የኢትዮጵያ የመጨረሻ ፕሮጀክት ይሆናል። ይህን ከማድረጉም በተጨማሪ የቅኝ ግዛት ውሎችን በተዘዋዋሪ የሚጭንበት አግባብ ይኖራል ማለት ነው። ምክንያቱም ቅድም እንዳልኩ ምንድነው ለኤሌክትሪክ ኃይል ማመንጫ የምትጠቀመው ውሃ non consumptive ነው። ስለዛ ተርባይኑን መጥቶ የሚሄድ ውሃ ነው። ያ ማለት ግብጽ ሁሉንም የአባይ ውሃ ታገኛለች። ምክንያቱም ይሄ የመጨረሻ
አዎ፣ አሳሪው ግድቡ ደግሞ መጨረሻ ላይ ስለሆነ ያለው።
ይሄ ሁሉንም የአባይን ውሃ ታገኛለች። ያ ማለት existing use የምንለውን በ1959 አማካኝነት በግብጽና በሱዳን አማካኝነት የተዋዋሉትን ውል ኢትዮጵያ ላይ የሚጭንበት አግባብ ይኖራል ማለት ነው። ከዛ ይሄ ነው critical የሆነው ነጥብ ማለት ነው። ሌላኛው ደግሞ ያልተግባቡበት ነጥብ ምንድን ነው? ግድቡ ለመጀመሪያ ጊዜ በሚሞላበት ሰዓት ለ4 ተከታታይ ዓመት የሚለቀቀው ውሃ ከ37 ቢሊዮን ኪዩቢክ ሜትር ካነሰ ኢትዮጵያ ለሚቀጥሉት 4 ዓመታቶች ከግድቡ የባህር ጠለል ከ603 ቢሊዮን በላይ ያለውን ውሃ ወይም ደግሞ ከ25 ቢሊዮን ኪዩቢክ ሜትር ያለውን ውሃ ለ62% ትለቃለች ይላል። ይሄ በቀላል example ምንድን ነው? ግድቡ 74 ቢሊዮን ኪዩቢክ ሜትር ውሃ ቢይዝ 25 ቢሊዮን ኪዩቢክ ሜትር ውሃ አስቀርታ የ49 ቢሊዮን ኪዩቢክ ሜትር 62.5% which means 30.6 ቢሊዮን ኪዩቢክ ሜትር ለ4 ዓመት ትለቃለች ማለት ነው።
እኮ ውሃ የማይሞላም ማለት ነው። እየሰጠህ እየገደብክ እንደገና እየሰጠህ ነው የምትኖረው ማለት ነው።
አዎ፣ አሁን ይሄ ኢትዮጵያ የምትለው እንዳውም አሁን የኢትዮጵያ አቋም ከ62% ወደ 50% ዝቅ ይበል ነው እያለች ያለችው።
Still 50%ም የሉዓላዊነትን ያስደፈርክበት ነው።
በጣም በጣም አስቸጋሪ ነው ይሄ ለራሱ ማለት ነው። Even 50% ሆኖ በጣም አስቸጋሪ ነው። ምክንያቱም
ወደ 50% እንኳ ብታወደው ወደ 45፣ ወደ 42 ቢሊዮን ሜትር ኪዩብ still እየለቀክላት ነው የምትኖረው ማለት ነው።
ያስከፋል። እሱን ያው Exactly calculate ማድረጉ exactly እንትን ቢለንም የኢትዮጵያን ጥቅም ይጎዳል። አንደኛ የሚጎዳበት ምክንያት ምንድን ነው? ይሄ presuppose የሚያደርገው የአባይ ውሃ የጋራ ውሃ እንደሆነ አይደለም። የአባይ ውሃ በጠቅላላ የግብጽ
ግብጽ ሆና የምታስተዳድረው፣ መጠቀም ያለባትም እሷ እንደሆነ
እንደሆነ ነው presuppose የሚያደርገው ማለት ነው። ይሄ የኢትዮጵያን ጥቅም የጋራ ሀብትን በጋራ መጠቀም እንጂ ከግድብ ላይ ያቆርከውን ውሃ ለሶስተኛ ወገን ወይም ለታችኛው ተፋሰስ ሀገራቶች የምልክበት አግባብ የለም ነው፣ መሆን የለበትም ነው። የዓለም አቀፍ experience ን ስናይ ምሳሌ በኮሎራዶ ወንዝ አለ በዚህ በአሜሪካና በሜክሲኮ መካከል ማለት ነው። አሁን አሜሪካ ድርቅ ሲኖር ውሃ ትቀንሳለች። ድርቅ ሲኖር ውሃ ትቀንሳለች። ውሃ ከቀነሰች በኋላ ዝናብ ሲመጣ ያን የቀነሰችውን ውሃ ለኮሎራዶ የምትሰጥበት አግባብ አለ። ምንድነው? ውሃ ስለቀነሰች ነው። ለሜክሲኮ መድረስ ያለበትን ውሃ ስለቀነሰች ነው አሜሪካ እንድትከፍል እዳ ውስጥ የገባችው ማለት ነው። ስለቀነሰች፣ ዛሬ ስለቀነሰች ነው እንድትከፍል እንትን ያለችው ማለት ነው። በዚህ በኢትዮጵያ አሁን አሜሪካ draft ባደረገችው ውል ግን ኢትዮጵያ flow ውንም እየላከች
ደግሞ ተጨማሪም ደግሞ
Flow ውንም እየላከች፣ flow ውን ትልካለች። Flow ውን ስትልክ ምንድን ነው ከ37 ቢሊዮን ኪዩቢክ ሜትር ውሃ ካነሰ እንግዲህ ዝናብ ነው። ዝናብ ካልጣለ ምን ታደርገዋለህ? ምንም አታደርገው።
ስለዚህ እኮ indirectly ደጉሚኝ እኔን ምንድን ነው ጡሪኝ ማለት ነው።
Yeah። ጡሪኝ ማለት ነው። Literally ቅድም የአስዋን dam ከ165 የባህር ጠለል ወለል በታች ዝቅ ካለ ምን ብለን ነበረ? ዝቅ ካለ
ውሃውን
ልቀቂልኝ የሚለው ነገር technical በሆነ መልኩ በሌላ ነገር ዙሮ ነው እዚህ የመጣው አሁን ማለት ነው። Still የኢትዮጵያን ግድብ የግብጽ ሁለተኛ reservoir የሚያደርግ እንትን ነው ማለት ነው። ስለዚህ ይሄ በጣም ከባድ የሆነ ተጽዕኖ ይኖረዋል በኢትዮጵያ ጥቅም ላይ። የኢትዮጵያን ጥቅም አሳልፎ ይሰጣል። በምንም አይነት ተአምር የኢትዮጵያ መንግስት ከግድቡ ላይ ካቆረው ውሃ share በምንም አይነት ተአምር ለግብጽ ድርቅ ተፈጠረ አልተፈጠረ እያለ ለግብጽ የሚልክበት አግባብ መኖር የለበትም ማለት ነው። አስከፊው ደግሞ ሌላኛው proposal ምንድን ነው? የግድቡ የረጅም ጊዜ ኦፕሬሽንን በተመለከተ ነው። አሁን ቅድም ያወራነው ስለ first filling ላይ ነው። የግድቡ የረጅም ጊዜ ኦፕሬሽንን በተመለከተ ወደ ግብጽ የሚለቀቀው ውሃ ከ39 ቢሊዮን ኪዩቢክ ሜትር በታች ከሆነ ኢትዮጵያ 25 ቢሊዮን ኪዩቢክ ሜትር ውሃ አስቀርታ ሌላውን በጠቅላላ ለግብጽ ትለቃለች ነው።
ከ74 ቢሊዮን ሜትር ኪዩብ አካባቢ total ከሚይዘው 25 ብቻ አስቀርታ ሌላውን ትለቃለች ማለት ነው።
49 ቢሊዮን ኪዩቢክ ሜትሩን በ4 ዓመት ጊዜ ውስጥ ትለቃለች ማለት ነው። ይሄ እንግዲህ ኢትዮጵያ እንዳውም የተከራከረች ያለችው አሁን ሙሉን የሚለውን ወደ 75% ይውረድልኝ አይነት ነገር ነው። ይሄም 75% ሆኖ ለራሱ የኢትዮጵያን ጥቅም እጅግ በጣም አሳልፎ
75ቱን ልልቀቅልሽ፣ እንደው 100 የምትይውን ተይውና 75ቱን ልልቀቅልሽ
አይነት ነገር ነው ኢትዮጵያ የተከራከረችው
አይደለም እንደው።
እና ይሄ የኢትዮጵያን ብሔራዊ ጥቅም እጅግ በጣም አሳልፎ የሚሰጥ ነው። ኢትዮጵያ ከህዳሴው ውጭ ሌላ ምንም አይነት ግድብ እንዳትገነባ የሚያደርግ ነው ማለት ነው። ሌላኛው እና መሰረታዊ የሆነው ነጥብ ምንድን ነው? በ long term operation ጋር እየተደራደሩ ከሆነ እነዚህ ሀገራቶች ምን እያደረጉ ነው? ውሃ እየተከፋፈሉ ነው ማለት ነው። አሁን ኢትዮጵያ ከህዳሴው ግድብ ካቆረችው ውሃ እንዳትሰጥ ለግብጽ ግዴታ 39 ቢሊዮን ኪዩቢክ ሜትር መጠበቅ መቻል አለባት። 39 ቢሊዮን ኪዩቢክ ሜትር ከጠበቀች፣ ሁሌም 39 ቢሊዮን ኪዩቢክ ሜትር ውሃ ለግብጽ ከደረሰ ማለት ነው ኢትዮጵያ የውሃ ዕዳ አይኖርባትም።
ካልደረሰ ግን ዝናብ ሲዘንብ አቆራም ቢሆን መልቀቅ አለባት።
ካልደረሰ የውሃ ዕዳ አለባት። መልቀቅ አለባት። ይሄ ዕዳ አለባት ማለት ነው። አሁን የአባይ ውሃ 49፣ ጥቁር አባይ ማለት ነው፣ 49 ቢሊዮን ኪዩቢክ ሜትር ውሃ ለታችኛው ተፋሰስ ሀገራቶች ይልካል ማለት ነው። ከዛ ውስጥ ኢትዮጵያ የምታገኘው ስንት ነው? 10 ቢሊዮን ኪዩቢክ ሜትር ውሃ ነው ማለት ነው። ምክንያቱም 39ኙን መልቀቅ አለባት።
መልቀቅ አለባት።
አሁን ይሄ በደንብ አድርገህ ምንድን ነው በደንብ አድርገህ ስታነበው ያለው implication እድምታ ምንድን ነው? ሀገራቶቹ ምን እያደረጉ ነው? ውሃ እየተከፋፈሉ ነው። ለታችኞቹ ተፋሰስ ሀገራቶች በተለይ ለግብጽ 49 ቢሊዮን ኪዩቢክ 39 ቢሊዮን ኪዩቢክ ሜትር ውሃ ይደርሳል። ለኢትዮጵያ ደግሞ 10 ቢሊዮን ኪዩቢክ ሜትር ውሃ ይደርሳል ማለት ነው።
ለዋናው ለ86% ለምታመነጨው ማለት ነው።
10 ቢሊዮን ኪዩቢክ ሜትር ውሃ ይደርሳል። አሁን worst የሚያደርገው ነገር ምንድን ነው? የ average temperature ይጨምራል ተብሎ ይታሰባል በ climate change ምክንያት ማለት ነው። ምንድን ነው?
የትነትን እንትን ሊለው ይችላል ማለት ነው።
ስለዛ ብዙ የሆነ ትነት ይኖራል። Grand Ethiopian Renaissance Dam ላይ ወይም የኢትዮጵያ ህዳሴ ግድብ ላይ በጣም ብዙ የሆነ ትነት ይኖራል ማለት ነው።
ሰፊ ቦታ ላይም ስለሆነ የሚያርፈው የሚጠበቅ ነው።
ትነት ይሆናል። አሁን ከግብጽ ጋር ስታይ የግብጽ አስዋን Dam የሚጠበቀው 10 ቢሊዮን ኪዩቢክ ሜትር ውሃ ያተናል ተብሎ ተትቷል።
በሱዳን እና በግብጽ ሲከፋፈሉ
በ1959 ውል መሰረት ማለት ነው። አሁን compare ስታደርገው ማለት ነው የአስዋን Dam ና የኢትዮጵያን ህዳሴ ግድብ ስታየው በእጥፍ ይበልጣል የኢትዮጵያ ህዳሴ ግድብ። አስዋን Dam ላይ በረሃ ስለሆነ ትንሽ በጣም ትነት አለ። እዚህ ደግሞ ከፍተኛ ምንድን ነው ቀዝቃዛ ቦታ ላይ ስለሆነ ያለው በጣም ትነት የለም ተብሎ ይጠበቃል። ግን still ይሄንን ልዩነት ማለት ነው በስፋቱ ያካክሰዋል። ምክንያቱም የህዳሴው ግድብ በጣም ሰፊ ስለሆነ ማለት ነው።
አሁን እኮ በጣም የሚገርም እኮ ነው። አሁን እኮ የምትለው
Literally ወደ 7 ቢሊዮን ኪዩቢክ ሜትር assuming ማለት ነው ቢሊዮን ኪዩቢክ ሜትር ለትነት ብትወው ኢትዮጵያ ልታገኝ የምችለው በዚህ ድርድር ማለት ነው 2 ቢሊዮን ኪዩቢክ ሜትር ወይ 3 ቢሊዮን ኪዩቢክ ሜትር ነው። ይሄ አንደኛው ከ climate change ጋር ወይም ከአየር ንብረት መዛጋት ጋር ያለ ችግር ነው። ሌላኛው ነገር ደግሞ drought ነው። Drought ድርቅ ይመጣል ማለት ነው። ምሳሌ በታሪክ የአባይ የጥቁር አባይ 31 ቢሊዮን ኪዩቢክ ሜትር ውሃ ደርሶ ያውቃል። የደረሰበት ዘመን አለ ማለት ነው። 31 ቢሊዮን ኪዩቢክ ሜትር ውሃ ቢመጣ አሁን ኢትዮጵያ ውሃ share የላትም ማለት ነው።
Share ብቻ ሳይሆን እዳም አለባት እንጂ 39 መክፈል መላክ አለባት አይደል?
እሱ ከግድቡ ላይ ካጠራቀመችው ስለሆነ ያን ያክል ግን share የላትም ነው at least ማለት ነው። ስለዛ ይሄን አሁን እኔ እንደ climate change ጋር በተያያዘ treaty ዎች እንዴት ተደርገው ምንድን ነው develop መደረግ አለባቸው በሚል recommendation ሳደርግ የነበረው ምንድን ነው፣ በተቻለ መጠን በ percent ማከፋፈል ነው። ውሃ የሚከፋፈሉ ከሆነ በ percent መከፋፈል ነው፣ በቁጥር ሳይሆን fixed quantity ጠቅሰው 39 10 ምናምን ብለው ጠቅሰው ሳይሆን በ percent የሚከፋፈሉበትን መንገድ መዘየድ ነው።
በቁጥር ሳይሆን።
በ percent ከሆነ 31 ቢሊዮን cubic ሜትር ውሃ ቢሆን ኢትዮጵያ ትንሽ ያችን percent ልክ share ታገኛለች ማለት ነው። በዚህ አይነት መልኩ መስተካከል አለበት ማለት ነው። በጠቅላላ አሁን ባለበት ሁኔታ የረቀቀው ሰነድ የኢትዮጵያን ብሔራዊ ጥቅም እጅግ አስከፊ በሆነ መልኩ አሳልፎ ይሰጣል። ኢትዮጵያን የአባይ ውሃን ወደፊት የመጠቀም መብት ይከለክላል። የህዳሴው ግድቡን የመጨረሻ እንዲሆን ያደርጋል። ከዚያ በተጨማሪ ደግሞ የቅኝ ግዛት ስምምነቶችን በእጅ አዙር በኢትዮጵያ ላይ ይጭናል የሚል አቋም አለኝ ማለት ነው።
በጣም የሚገርም ነው። አሁን ትልቁ ጥያቄ ምን ያክል ኢትዮጵያውያን ይሄንን ያውቁታል የሚለው ነው። አብዛኛው ሰው አሁን እንዲህ አይነት ነገር መኖሩን አያውቅም። አንደኛ ድርድሩም እንደምታውቀው በጣም tight እንትን በመሆኑ በውስጥ ነው የሚያዙ፣ መረጃዎችም አይወጡም። ጥቅል የሆኑ ፖለቲከኞችም ቅድም እንዳልከው ለራሳቸው ጥቅም እና ለመመረጥ ስለሚፈልጉ፣ ህዝባቸውም እንዳያምጽባቸው ስለሚፈልጉ መረጃዎችን አያወጧቸውም እና አንዳንዱ ሰው መረጃም የለውም የምትለው ነገር ግን በጣም አደገኛ ነገር እንዳለው ነው እንግዲህ እኔም የምረዳውና እንደ አንድ የህግ ባለሙያና በጉዳዩ ላይ በቅርበት በጣም ሲከታተል እንደቆየና አሁንም እየተከታተለ እንደሚገኝ ሰው ምን የመፍትሄ አማራጮችን ነው መከተል ያስፈልጋል ብለህ የምታምነው እንደ ሀገር ለኢትዮጵያ?
ይሄ በጣም መሰረታዊ የሆነ ጥያቄ ነው። ይህንን የመጀመሪያና መሰረታዊ የሆነ መፍትሄ ነው ብዬ የማስበው ኢትዮጵያ ከድርድሩ መውጣት አለባት ነው። Completely walk away ማድረግ አለባት ነው። ይሄ ከአሜሪካ የሚመራው ድርድር መውጣት አለባት ነው። ምክንያቱ ምንድን ነው? አሁን እንደማየው አንድ ድርድር ፍሬ የሚያፈራውና ምንድን ነው win win የሆነ ሁሉንም አሸናፊ የሚያደርገው ፓርቲዎች ከመጨረሻ የመደራደሪያ point ኣቸው፣ reservation point ይባላል። ከመጨረሻ የመደራደሪያ point ኣቸው መውረድ መቻል የለባቸውም። አሁን ባለው ሁኔታ ግን ኢትዮጵያ ቢያንስ የመጨረሻ red light ሊሆን የሚገባው ወይም reservation point ቷ ሊሆን የሚገባው እስከ ዛሬም የነበረው የቅኝ ግዛት ውሎችን በፍጹም ኢትዮጵያ ላይ የሚጭን መሆን መቻል የለበትም። የማንኛውም ውል የኢትዮጵያን የወደፊት የአባይ ውሃን የመጠቀም መብት የሚከለክል መሆን የለበትም። ይሄ ቢያንስ reservation point ሊሆን ይገባል ማለት ነው። አሁን ከዚህ reservation point እየወረዱ ያለበት ሁኔታ ነው ያለው ማለት ነው። ስለዛ ከ reservation point ኣቸው ወርደው የሚደራደሩ ከሆነ የእኛን ጥቅም completely አሳልፈው ይሰጣሉ ማለት ነው። አሁን ባለው ሁኔታ ደግሞ በአሜሪካ መርነት የሚካሄደው ድርድር የኢትዮጵያን ጥቅም፣ ኢትዮጵያ ከ reservation point ቷ በታች እየተደራደረች ስለሆነ የኢትዮጵያ ጥቅም አሳልፎ ይሰጣል፣ መውጣት አለባት ነው። ስለዛ ለመውጣት ደግሞ እንግዲህ
ምን እድሎች አሉ? ከወጣች በኋላስ ምን ሊገጥማት ይችላል የሚል ሀሳብ አስበዋል ወይ?
ያ አሁን ቅድምም እንዳልኩ የአብይ አህመድ መንግስት መመረጥ ይፈልጋል። ምንም የአገር ጥቅምንም አሳልፎ መስጠት ይፈልጋል ብዬ አላምንም። At same time ደግሞ ጥቅሞቹን interest ኦቹን ስናሳይ ማለት ስናወራ at same time ደግሞ የአብይ አህመድ መንግስት ምን ይፈልጋል? አሁን ያገኘውን ተቀባይነት ማጣት አይፈልግም።
ማጣት አይፈልግም።
በተመሳሳይ መልኩ ደግሞ ቃል የተገባለትን ምንድነው ብድር ማጣት አይፈልግም ማለት ነው። ስለዛ መሰመር ያለበት ጉዳይ እኔ የኢኮኖሚክስ ባለሙያ አይደለሁም ወይም ደግሞ የምጣኔ ሀብት ባለሙያ አይደለሁም። ግን አንድ በእርግጠኝነት የማውቀው ነገር አለ። ኢትዮጵያ አሁን ቃል የተገባላት ብድር ከአባይ ግድብ ጋር ምንም አይነት ግንኙነት የለውም። ኢትዮጵያ የአሜሪካ መንግስትም ሆነ World Bank ወይም የዓለም ባንክ ለኢትዮጵያ ግድብ የሚሰጣት የራሱ የሆነ ቅድመ ሁኔታዎችን ስላመቻቸች ነው። ምንድን ነው liberalization አለ አይደለ? የነጻ economic liberalization liberalize Market ቷን open ስላደረገች፣ ወደ democratic transition ላይ ስለሆነች፣ የሰብአዊ መብት እሳቤ የአሜሪካኖቹ value ነው። የዛን value ስለሚደግፉት እንጂ የምንድን ነው የህዳሴው ግድብ ጋር የሚገናኝ ነገር አለ። ስለዚህ መሪዎቻችን ከዚህ ምንድን ነው ከድርድር ከወጣን ብድር ይቀርብናል ወይም ደግሞ ቃል የተገባልን ብድር ይቀርብናል ብለው ማሰብ የለባቸውም። ቃል የተገባላቸው የ World Bank ን precondition የምንለው አለ አይደል? Conditionality ዎችን አሟልተው ስለተገኙ ነው ማለት ነው። ስለዛ ይሄንን ሊገነዘቡ ይገባል ማለት ነው። አንደኛው ነጥብ። ሁለተኛው ነጥብ ደግሞ ተጽዕኖ ፈጣሪ የሆኑ ግለሰቦች በአሜሪካ መንግስት ላይ ጫና ማሳደር አለባቸው።
ስለዚህ ወደ ህብረተሰቡ የሚመጣ ነገር አለው ማለት ነው። በምን መልኩ ማለት ነው?
ያው ኮንፈረንስ ሊያዘጋጁ ይችላሉ። እዚህ አሜሪካ ውስጥ አሁን congressman ኣቸውን ሊደውሉ ይችላሉ። ሌላም የተለያዩ mechanism ኦች አሉ፣ ሊጠቀሙ ይችላሉ። በዛ ተጠቅመው የአሜሪካ መንግስት ላይ ጫና ማሳደር መቻል አለባቸው ማለት ነው። የኢትዮጵያ ህዝብም በአብይ አህመድ መንግስት ላይ ጫና ማሳደር አለበት። ጫና ሲያሳድርበት የአብይ አህመድ መንግስት መመረጥ ይፈልጋል ብያለሁ።
አገር ቤት
ህዝቤ እየተቆጣብኝ ነው፣ ስለዛ መመረጥ እፈልጋለሁ፣ ከዚህ ድርድር መውጣት አለብኝ ወደሚል መደምደሚያ ይሰጣል ማለት ነው። እነዚህ በጠቅላላ ለአብይ አህመድ መንግስት ምን ይሰጡታል? ምክንያት ይፈጥሩለታል ማለት ነው። ምክንያት ሲፈጥሩለት ከዓለም አቀፍ ማህበረሰብ ያገኘውን recognition አሁንም እንደጠበቀ ይቆያል። ገብቶሃል አይደል? At the same time ደግሞ ብድር ቃል የተገባለትን ብድር ያገኛል። በተመሳሳይ መልኩ ደግሞ መጪውንም ምርጫ ያሸንፋል። ምክንያቱም ያው calculate የሚያደርገው እንደዛ ስለሆነ፣ ፖለቲከኛ calculate የሚያደርገው እንደዛ ስለሆነ የኢትዮጵያን ጥቅም አሳልፎ አይሰጥም። የኢትዮጵያ ጥቅም አሳልፎ ካልሰጠ ደግሞ መራጩ ሁሉ ይደግፈዋል። That's it። እኔም ቢሆን እደግፈዋለሁ የኢትዮጵያን ጥቅም አሳልፎ የማይሰጥ ከሆነ ማለት ነው። የኢትዮጵያ ጥቅም አሳልፎ ከሰጠ በኋላ እኔም እንደ አንድ rational person፣ እንደ አንድ መራጭ ምንድን ነው የማስበው? ሀገሬ ይሸጣል ብዬ ላስብ እችላለሁ ማለት ነው። ስለዛ በሶስቶቹ መልኩ የአብይ አህመድ አስተዳደርን ጥቅም የሚከበርበት አግባብ ይፈጠራል ማለት ነው። እንዲህ አይነቶቹን ስትራቴጂ እነዚህ አክቲቪስት የሚባሉ ወይም ፖለቲከኞች ማሰብና እንትን ማለት አለባቸው ነው። በተቻለ መጠን ከዚህ ድርድር የአብይ አህመድ መንግስት እንዲወጣ ማለት ነው። ሌላኛው ደግሞ public participation ነው። ሌላኛው መሰረታዊ የሆነ ነገር ማለት ነው። የአብርሃምና የኢሳን በእኛ የአብርሃምና የእስማኤልን ታሪክ ማንሳት እዚህ ጋር ተገቢ ነው። አብርሃም ወይም ኢብራሂም ምንድን ነው ልጅህን እረድ ሲባል ልጁን ነው የመጀመሪያ ድርጊት ያደረገው ነገር ልጁን ነው የጠየቀው። ልጁ ፈቀደ፣ consent ኡን ሰጠ ማለት ነው። መታረድ እፈልጋለሁ አለ። ከዛ በኋላ ፈጣሪ በግ አወረደ ማለት ነው። ስለዛ የኢትዮጵያ ሕዝብ አሁን እየታረደ ነው። የኢትዮጵያ ሕዝብ ሲታረድ ደግሞ እንደ አብርሃም ልጅ እንደ እስማኤል እንትን ማለት አለበት፣ consent ኡን መስጠት መቻል አለበት። Consent ኡን
ፈቃደኛ ነኝ ረደኝ
ማለት አለበት ማለት ነው። ካልሆነ ግን በጓን ነው የሚሆነው። በጓ consent አትሰጥም። እስማኤልን replace ያደረገችው በግ consent አትሰጥም፣ አታስብም። ስለዛ consent አትሰጥም ወይም ደግሞ ፍቃደኝነቷን አትገልጽም ማለት ነው። ስለዛ እንደዚህ ነው የኢትዮጵያ አሁን ባለው ሁኔታ የኢትዮጵያ ጥቅም ኢትዮጵያ አሁን ባለችበት ሁኔታ የመስዋዕት በግ አይነት ናት። የመስዋዕት በግ መሆን መቻል የለበትም ነው። ህዝቡ በታች ወርዶ ለህዝቡ ማሳወቅ መቻል አለበት። መንግስት participate ማድረግ አለበት፣ discuss ማድረግ አለበት። ተጽዕኖ ምንድን ነው የሚለውን ነገር ማወቅ አለበት። ከዛ በኋላ ህዝቡ ካመነ ችግር የለውም። ምክንያቱም full የሆነ consent ኡን ሰጥቷል ማለት ነው። ግን ህዝቡ ካላመነሳ በግ ሁነን እንቀራለን ማለት ነው። ስለዛ በግ መሆን የለብንም።
ኢትዮጵያ አሁን በዚህ በአሜሪካና በዓለም ባንክ አደራዳሪነት እና ኢትዮጵያና እና ግብጽ እና ሱዳን ትናንት ይሆን ዛሬ ይመስለኛል በጀመረ ስብሰባ እዚህ አሜሪካን ሀገር ስብሰባ ተጀምሯል። ባለፈው አቋርጠው የሄዱትን ህግ ሊፈርሙም ላይፈርሙም ይችላሉና ይህንን ህግ ቢፈርሙ አስገዳጅነቱና ተፈጻሚነቱ ምንድን ነው? አሁን ጉዳቱን already አሳይተህናል። ከፈረሙ በኋላ አስገዳጅነቱ እስከምን ድረስ ነው?
እሱን አስገዳጅ ነው የሚሆነው፣ ምንም ጥርጥር የለውም። ሀገራቶች የሚፈርሙት ውል በኢትዮጵያ ላይ አስገዳጅ ይሆናል፣ ምንም ጥርጥር የለውም። Long term impact ይኖረዋል። እሱም በኋላ ላይ በጣም ከባድ የሆነ ተጽዕኖ እንዳያሳድር ምን አይነት መንገድ መከተል አለባቸው የሚለውን ነገር
ጥሩ፣ በመሀል
damage controlling mechanisms የምላቸው ብዬ ያነሷቸው ምንድን ነው የመፍትሄ ሀሳብ አማራጮች አሉ።
የመፍትሄ አማራጮች አዎ፣ እሱ ላይ ያለህ ነው እንግዲህ ይሄኛው ሀሳብ ስለመጣብኝ ነው።
እነሱ እናውራ።
ምክንያቱም ምን ያክል እንትን መፍትሄ ያለው የሚለውን ነው።
እሱ
ጥሩ ቀጥል። የመፍትሄ አማራጮች ምንድን ናቸው የሚለው ላይ ቀጥል።
አንደኛው ኢትዮጵያን ከድርድር መውጣት በሚለው ነው።
አዎ፣ እሱን ይዘህ ነው
ሁለተኛው public participation ያስፈልጋል፣ መደራደር አለብን። ምንድነው ህዝቡ መታወቅ ማወቅ አለበት what's going on የሚለውን ነገር ነው። ሶስተኛው ደግሞ መሪዎቻችን በተቻለ መጠን የሚናገሩትን ነገር መጠንቀቅ ነው። ምሳሌ የህዳሴው ግድብ ለኃይል ማመንጫ ብቻ ነው ማለት አይገባቸውም። ብዙ ጊዜ ይናገራሉ። ይሄ
እንደ ማስረጃ ሆኖ ሊቀርብ ይችላል ወደፊት።
ሊቀርብ ይችላል ወደፊት።
ይሄ ደግሞ ኢትዮጵያን በአባይ ላይ ለመስኖና ለተለያየ መጠቀም እድሏን ሊዘጋ ይችላል ነው በንግግራቸው።
ይሄ ትክክል። ሌላኛው ደግሞ ወላሂ የኢትዮጵያን ምንድነው የግብፅን የውሃ መጠን አልጎዳም የሚል ንግግር ምሳሌ ጠቅላይ ሚኒስትር አብይ አህመድ ተናግረው ነበረ። ተጽዕኖ አለው ማለት ነው። በ French nuclear test case የሚባል አለ። ይህን ከህግ አንጻር ስናይ በ French እና አውስትራሊያ French nuclear test እያደረገች ነበረ እና ወደ ዓለም አቀፍ ፍርድ ቤት ጉዳዩ ወደ ዓለም አቀፍ ፍርድ ቤት ይሄዳል ማለት ነው። ዓለም አቀፍ ፍርድ ቤት ሲሄድ የ French ጠቅላይ ሚኒስትር ከዚህ በኋላ nuclear test አናደርግም ብለው ተናግረው ነበር ማለት ነው። ከዛ በኋላ የዓለም አቀፍ ፍርድ ቤት ምንድን ነው ያለው? ጠቅላይ ሚኒስትሩ በግልጽ ምንድን ነው መሪው የ French መሪ በግልጽ nuclear test አናደርግም ብለው ስለተናገሩ በተናገሩን ነገር ይገደዳሉ የሚል ውሳኔ ወስኗል ማለት ነው።
የሀገር መሪ ስለሆኑ።
የሀገር መሪ ስለሆኑ እኛም በመሪዎቻችን የምንገደድበት አግባብ ስለሆነ ጥቅማችን የሚጎዳ ስለሆነ በተቻለ መጠን በጣም ተጠንቅቀው የሚናገሩትን ነገር መጠበቅ ማድረግ አለባቸው ማለት ነው። ይሄ ነው ሁለተኛው እንትን መፍትሄ የምለው ማለት ነው። በተቻለ መጠን የሚናገሩትን ነገር በጣም መጠንቀቅ አለባቸው የሚል ነው። ሶስተኛውና ሌላኛው አማራጭ ደግሞ ምንድን ነው? አሁን ባለው ሁኔታ ተጽዕኖ በጣም የከፋ ከሆነ ከዛ በተጨማሪ ደግሞ መንግስት አሁን ካለው ድርድር መውጣት የማይችል ከሆነ ሶስት የሆኑ ነገሮችን አሁን በሚዋዋሉበት ውል መካተት መቻል አለባቸው። አንደኛው የማሻሻያ አንቀጽ ነው። ውሉ ነገ ከነገ ወዲያ ልጆቻችን የልጅ ልጆቻችን ጥቅማቸውን የሚያስከብሩበትና የሚያሻሽሉበት ውሉን ሁኔታ ማካተት ነው። ከዛ በተጨማሪ ደግሞ ክለሳ የሚደረግበት ሂደት ነው። Review mechanism ይባላል።
Review
ክለሳ የሚካሄድበት ነው። በየ5 ዓመቱ ይሄ ውል ይከለሳል የሚል clause መግባት መቻል አለበት ማለት ነው። ሌላኛውና መሰረታዊ የሆነ ደግሞ ውሉ የሚሻርበትን አግባብ መፍጠር ነው። Revocation clause ይባላል። ይሄ revocation clause ምንድን ነው ዓላማው? ነገ ከነገ ወዲያ እንዳልኩ የልጅ ልጆቻችን ጥቅማቸውን የሚያስጠብቁበት አግባብ ይኖራል። እንዴት ነው? 5 ዓመት ጊዜ ገደብ ሰጥተው ከዚህ በኋላ በዚህ ውል ተገዥ አንሆንም፣ ከ5 ዓመት ጊዜ በኋላ ይሄ ውል አያስገድደንም በማለት revocation clause ን ማስገባት ነው።
ተገዣ ነው ሆነ
ይሄን ካስገባ የኢትዮጵያ at least ዛሬ ላይ ብንጎዳ ነገ ከነገ ወዲያ አገራችን የተረጋጋች ስትሆን ልጆቻችን የልጅ ልጆቻችን ጥቅማቸውን የሚያስጠብቁበት ሁኔታ ይኖራል ማለት ነው። ምሳሌ የፕሬዚዳንት ትራምፕ ምንድን ነው ያደረገው? የ climate accord ኡን በኦባማ የተዋዋለውን ውል ውድቅ አድርጓል፣ ጊዜ ገደብ ሰጥቶ ማለት ነው።
ውድቅ አድርጓል።
ነገ ከነገ ወዲያ እኛም እንደዚህ የምናደርግበትን አግባብ መፍጠር ነው። ይሄ ደግሞ ከ climate change አንጻር የመጨረሻው article ኤ በዚህ ጉዳይ ነው የጻፍኩት። ምክንያቱም damage control መደረግ ስላለበት ማለት ነው። በምን አይነት መልኩ አሁን ያለውን damage control ማድረግ አለብን የሚለው ላይ focus አድርጌ የጻፍኩት article ነው። እዛ ላይ ያው ከ climate change አንጻር justify ይሆናል እና excuse አለ፣ disguise ማድረግ ይቻላል ማለት ነው። ጉዳዩን በ climate change disguise ታደርገዋለህ። ከዛ በኋላ ግን አላማው ትክክለኛ አላማው የወደፊት የኛ ጥቅምን ማስጠበቅ ነው፣ የሀገራችንን ጥቅም ማስጠበቅ ነው። ስለዛ እነዚህ ናቸው ያሉኝ መፍትሄ ሀሳቦች ብዬ የማነሳቸው።
በጣም ቆንጆ ቆንጆ ሀሳብ ነው ያጫወትከን መሐመድ እሸቱ። ከስቱዲዮአችን መጥተህ እንደዚህ ሰፊ ማብራሪያ ስለሰጠን ከልብ ነው የማመሰግነው። ምናልባት መጨረሻ ላይ እንዲያው ቀረ ሳልናገረው ከምቀር ይህን ብናገረው የምትለው ሀሳብ ካለ ብቻ እድሉን ልስጥህ። ከዛ ውጭ ግን ጥያቄዎችን ጨርሻለሁ።
ብናገረው ብዬ የምለው ነገር ምንድን ነው? የኢትዮጵያ ማህበረሰብ አለው አሁን ባለበት ሁኔታ አንደኛ ከባድ የሆነ የፖለቲካ transition ውስጥ ነው ያለነው። በተቻለ መጠን ሁላችንም ባለፈውም ተናግሬዋለሁ፣ አሁንም እለዋለሁ፣ በተቻለ መጠን ሁላችንም አንድ ሆነን በአባይ ጉዳይ ላይ ተመሳሳይ የሆነ አቋም ኑሮን የሀገራችንን የሉዓላዊ ጥቅም ማስጠበቅ መቻል አለብን። አንድ መናገር የሚፈልገው ነገር አለ። ባለፈውም ተናግረዋለሁ፣ አሁንም እናገረዋለሁ። የሀገራችንን የሉዓላዊ ጥቅም አሳልፈን መስጠት የለብንም። በተቻለ መጠን በሃይማኖት፣ በብሔር፣ በምንም ነገር ሳንከፋፈል፣ በፖለቲካ አመለካከት ሳንከፋፈል አንድ መቆም አለብን ነው አንደኛው ነገር። ሁለተኛ ነገር ደግሞ ከዚህ ከአሁን ካለው ድርድር አንጻር መናገር የሚፈልገው ነገር አለ። አሁን ባለው ድርድር የቴክኒክ ባለሙያዎቹ፣ መደራደር የያዙት ቴክኒክ ባለሙያዎቹ እጅግ በጣም ጥሩ ስራ እየሰሩ ነው። እኔ በህይወቴ ብዙ ጊዜ የኢትዮጵያ መንግስት የሚቀጥረው ካድሬ ስለሆነና እንዲህ ለሀገር ፍቅር ኑሮት በ technical ሙያ ያለው ሰው ይቀጥራል ብዬ ስለማላስብ እንዲህ ያሉ በጣም ጠንካራ የሆኑ የ technical ባለሙያዎች ስላሉን በጣም ደስ ብሎኛል። ደስታዬን መግለጽ እፈልጋለሁ። የሀገርን ጥቅም ለማስከበር እየሰሩ ያለውን ስራ በጣም ማመስገን እፈልጋለሁ። ይሄንን ነው መናገር የምፈልገው።
በጣም አመሰግናለሁ Thank you።
እኔም አመሰግናለሁ።
ተመልካቾቻችን፣ እንግዲህ ውይይታችን በማጠናቀቅ ላይ ነው የምንገኘው። የዛሬ እንግዳችን የነበረው የዓለም አቀፍ ሕግ ባለሙያው ወይም ደግሞ የ PhD ተማሪው መሐሙድ እሸቱ ነው የነበረው። መሐሙድ በሀገር ቤት የድሬዳዋ ዩኒቨርሲቲ የሕግ መምህር እንዲሁም ደግሞ እዚህ አሜሪካን ሀገር በጆርጂያ ዩኒቨርሲቲ ሁለተኛ ዲግሪውን እየሰራና አሁን ደግሞ በዚህ በአሜሪካን ሀገር በማክ ጆርጅ ዩኒቨርሲቲ ሶስተኛ ዲግሪውን በዓለም አቀፍ ሕግ ላይ እየሰራ ያለና በዋናነት በአባይ ጉዳይ ላይ የተለያዩ ጽሁፎችን እየጻፈ የሚገኝ ባለሙያ ነው። ማህሙድን እንግዲህ ከልብ አመስግነን ሌላ ጊዜም በዚህ ጉዳይ ላይ ከሌሎች ኢትዮጵያውያኖች ጋር እንደምንገናኝ ተስፋ እያደረግኩኝ ከዚህ ከዋሽንግተን ዲሲ ስቱዲዮ ሲተላለፍላችሁ የነበረው ዝግጅታችን ከመላው ስቱዲዮ ጋር ማለት ነው ተጠናቋል። አየለው መንበር ዝግጅቱን ይዤላችሁ ቀርቤ ነበረ። እስከዛው ሰላም እንድትቆዩ እንመኛለሁ።